አንተ ቤት እኔ አንተ ፊት።
ደጋገመ ዳግም እመጣለሁ፣ ዳግም እመጣለሁ፣ ዳግም እመጣለሁ ብሎ ደጋግሞ ተናግሯል። ዳግም እመጣለሁ ሲል ለሁለተኛ ጊዜ ብቻ መሆኑን ግልጽ ነው እንጂ ለሆነ ጊዜ መጥቶ ከዛ የሚፈልገውን ሰው ነጥቆ ከዛ በኋላ ደግሞ ድጋሚ ደግሞ ድጋሚ ደግሞ ሌላ የፍርድ ቀን የሚባል ነገር የለም። ስለዚህ እንዴት ነው የምትረዳው ይህን ክፍል ካልከኝ፣ እሺ አንደኛ የሆነ መፈታት ያለባቸው ቃላቶች አሉ አይደለ? የመጀመሪያው መፈታት ያለበት ቃል ምንድን ነው? ቅድም እንዳለው ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን አለ። አሁን እንግዲህ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። በደንብ አስተውል። አምላካችን ኢየሱስ ክርስቶስ ቢኔ ከሞተ በኋላ ክብር ይግባውና ቅዱስ ጴጥሮስ እንደነገረን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 20 21 ስታነብ በስጋው ሞተ በነፍሱ ግን ሕያው ነው ይልና በሲኦል ለነበሩት ነፍሳት ነፃነትን ሰበከላቸው ይላል አይደል?
አዎ።
Okay፣ በሲኦል የነበሩት ነፍሳት ድነዋል ማለት ነው አይደል?
እሱም ሌላ እንትን አለው view። እሺ በዚህ ላይ እንጨርስ፣ ግድ የለም።
አይ እኔ የኔን ነው የኔ ከዚህ ጋር ስለሚገናኝ የጠየኩህ።
ያንተን ምልከታ ንገረኝ፣ ችግር የለም።
ሙታን የሚለው በክርስቶስ ኢየሱስ በስጋ ሳለ ያመኑ፣ በትምህርቱ ያመኑ፣ ቃሉን የተቀበሉ ሁሉ ያን ሰምተው ያንቀላፉ ሙታን ይባላሉ። ከዛ ደግሞ ኢየሱስ ክርስቶስ ደግሞ ያዳናቸው፣ በደሙ መፍሰስ ነፃ ያወጣቸው ከሲኦል፣ በሲኦል የነበሩት ነፍሳት ሁሉ በክርስቶስ ደም ነፃ ወጥተዋል፣ ነፃነትን አግኝተዋል። ነፃነትን አግኝተዋል ማለት ነው ህይወትን ወደ ገነት ገብተዋል ማለት ነው። ስለዚህ እነዚህም አብረው ይነሳሉ ማለት ነው።
በቆይታ ቦታ የነበሩት
አዎ፣ እና አቤል እነዚህ ሁሉ ያሉ ማለት ነው። እና አብርሃም እነዚህ ሁሉ ደጋግ አባቶቻችን በነቢያቱ ጊዜ የነበሩት፣ በብሉይ ኪዳን ጊዜ የነበሩት ገነት ተዘግታ ነፍሳቸው ወደ ሲኦል፣ ልክ ግን ዳዊት እንደተናገረው ነፍሴን በሲኦል አትተዋትም ቅዱስን መበስበስን አትተውም የሚለው ማለት ነው። ስለዚህ ሙታን የሚለው ክርስቶስ በስጋ ሳለ ብቻ አይተውት ያመኑት የተቀበሉት ብቻ አይደሉም። ክርስቶስ ራሱ ስጋውን ቆርሶ ደሙን አፍሶ ያዳናቸው ሁሉ በመዳን group ውስጥ አይደለም የሚመደቡት ወንድሜ?
ትክክል ትክክል።
አይደለ? ትክክል ነኝ።
አዎ።
ስለዚህ አንቀላፍቶ የተባሉት እነዛንም ይጨምራል ማለት ነው። የተሰሎንቄ ሰዎችን ብቻ አይጨምርም።
አይ እዚህ ክፍል ላይ ስላለ እንደዛ ያልኩት ትክክል ነው። ሁሉንም ነው የሚጨምረው።
ትክክል ነኝ አይደል? ሁሉንም የሚጨምረው።
አዎ፣ በክርስቶስ የሆኑ በቃ ያመኑ እንደማለት ነው።
ያመኑ ብቻ አይደሉም። ያው ያመኑማ እድል አግኝተው ጊዜ አግኝተው ተምረው አይተውት ቃሉን ሰምተው እሺ ብለው ያመኑ ናቸው አይደለ?
አዎ እኮ በብሉይም የነበሩት እኮ እግዚአብሔርን አምነዋል ብዬ ነው።
ከዛ ደግሞ ሐዋርያቱ አስተማራቸው አላቸው። አዎ፣ ከዛ ግን ክርስቶስ ሲሞት ደግሞ ወደ ሲኦል ወርዶ ደግሞ ነፃነትን የሰበከላቸው ነፍሳት አሉ አይደል?
አዎ፣ ድል መንሳቱን
እኮ። ስለዚህ ነፃነት ሰበከላቸው ማለት ነው በሲኦል ቀሩ ማለት ነው።
እኮ ልክ ነኝ። አልተቃረንኩም እኮ ያሬዶ፣ እያጠነከርኩልህ ነው።
አዎ። ስለዚህ ሙታን የሚለው ያንቀላፉት የሚለው የተሰሎንቄን ሰዎች ብቻ የሚመለከት አይደለም፣ የሚያጠቃልል ነው ማለት ነው። Okay፣ ይህን ከተስማማን ጥሩ። ስለዚህ ትንሣኤ ሙታን የለም ተስፋ የለም ብሎ የሚያዝኑ አሉ። እናንተ ግን እንደዚህ እንዳታዝኑ ብሎ እየመከራቸው ነው። ምክንያቱም specifically address እያደረገ ያለው የሚያዝኑ ተስፋ የሚቆርጡ ነበሩ። እንደዚህ አትዘኑ፣ እንደነሱ እንዳትሆኑ። ሙታን ይነሳሉ፣ በክርስቶስ ያመኑ ይነሳሉ፣ ለክብር ይነሳሉ፣ በክርስቶስ ስላመኑ እያለ እየነገራቸው ነው። Okay ጥሩ። ይሄንን ከተግባባን መልካም። ስለዚህ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን ያለው ቆርጠው ተስፋ ቆርጠው የነበሩ የተሰሎንቄ ሕዝቦችን እንዳያዝኑ የሞቱ ዘመዶቻቸው በትንሣኤ እንደሚነቁ ያውቁ ዘንድ የነገራቸው ነው ማለት ነው። እዚህ ላይ ተስማምተናል።
ትክክል ትክክል።
ወደ ሲኦል ወረደ የሚል የለም የሚል comment አለ። ወደ ሲኦል ወረደ የሚል የለም ቢኒ?
ኧረ እዚህ ይህንን ጨርስ ያሬዱ በእናትህ።
አይ እያጣራ ነው እንድንል ብዬ ነው፣ ሀሳብ እንዳይሰርቅ። ወደ ሲኦል ወርዶ የሚል የለም እ?
እሱ ጴጥሮስ ላይ ያለውን ለማለት ፈልጎ ነው። ጴጥሮስ ላይ ያለውን ቃል ለማለት ፈልጎ ይመስለኛል።
አዎ እኮ ወደ ሲኦል ወርዶ አይደለም የሚለው።
አዎ እኮ ሀሳባችን እንዳይበታተን እኮ አንዴ ጥያቄ ስላለኝ እንዳታስረሳኝ ብዬ ነው።
አላስረሳም፣ አይዞህ ችግር የለውም። Okay ከዛ በኋላ መለስኩ።
መልስለት በቃ ለሱ። እሺ።
በቃ ጴጥሮስ ላይ ያለው ተስማማን እኮ። አንደኛ ጴጥሮስ ምዕራፍ 3 ላይ ያለውን ገብቶ ያንብብ። ኢየሱስም እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ደግሞ አለ አይደል? ስለዚህ አሁን ደግሞ አምነው ክርስቶስን አምነው ተቀብለው ለነበሩ ደግሞ ይኸው ተስፋ አላችሁ፣ ለእናንተም ብቻ አይደለም ላንቀላፉትም ኢየሱስ ክርስቶስ ተስፋ ሰጥቷችኋል። የሙታን ትንሣኤ አለ። ምክንያቱም በሞቱ ሞታችን ድል ተደርጓል። የተሰሎንቄ ሕዝብ ብቻ አይደለም፣ በሞቱ ነፃነት የወጡ ሁሉ ማለት ነው አይደል?
አዎ።
በጣም ጥሩ። ከዛ እኛ ሕያዋን ሆነን የምንቀር ደግሞ አለ ቀጥሎ፣ እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ይላል ቁጥር 15 ላይ። እሺ እሱ ደግሞ
በማን ሆነው ያንቀላፉት? በክርስቶስ ሆነው ያንቀላፉትን ማለት ነው።
አዎ ልፍት አለ። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። እኛ የሚለው ቃል እስከ ዕለተ ምጽአት የሚነሳውን ትውልድ የሚወክል ቃል ነው አይደለ?
ትክክል። አዎ። አሁን ላይ ስንፈታው እንደዛ ነው።
አዎ እሺ። አሁን እስከ ዕለተ ምጽአት ወይ እስከ ዕለተ ንጥቀት? እሱን clear አድርግልኝ። እኛ የሚለው እስከ ዕለተ ምጽአት ድረስ የሚቆየውን በህይወት የሚቆየውን ነው እስከ መጨረሻው የፍርድ ቀን ድረስ ወይስ እስከ ንጥቀት ድረስ?
በጣም ጥሩ። ይኸውልህ አሁን እሺ፣ ጥያቄን ሳልጠይቅ ወደ መልስ ልግባ። እሺ anyways አሁን ይሄ ክፍል የሚያወራው አሁን ተስፋ አላችሁ አይደል እያለ የሚነግራችሁ ሐዋርያ ጳውሎስ ልክ ኢየሱስ ክርስቶስ ሊመጣ ማለት ነው። አሁን ቅድም እኮ ሌላ እንትን ውስጥ ገብተዋል። ስለ ሰባት ሱባኤ ምናምን የሚባል ሌላ አንድ ሱባኤ የሚባል ሌላ ታሪክ አለና እሱ ከመድረሱ በፊት ስላለው ነው አሁን የሚያወራችሁ ስለ ንጥቀቱ ማለት ነው። አሁን አስቀድሞ ስለ ንጥቀቱ በተመሳሳይ ሰዓት እኮ ይላል እኮ ይኸውልህ ከላይ እንደውም ሲናገር ጌታ ኢየሱስ ይላል አይደለ? ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በዚህ moment ነው የሚሆነው ማለት ነው ንጥቀቱ።
የእኔ ጥያቄ ቢንዬ ገብተዋል ወንድሜ። የጠየቅኩህ እኛ ሕያዋን ሆነን የምንቀር የሚለው ቃል እስከ ንጥቀት ድረስ ያሉትን በሕያዋነት የሚቆዩትን ነው ወይስ እስከ መጨረሻው ዳግም ምጽአት ያሉትን ይጨምራል?
ዳግም ምጽአቱና ንጥቀቱ እኮ ተመሳሳይ ቦታ እኮ መሆኑን እያሳየው ነው።
ኦ አንድ ቦታ ነው እንደሚሆነው የፍርድ ቀኑም ንጥቀቱም አንድ ቀን ነው።
እኮ እኔ የፍርድ ቀን አላልኩም። የፍርድ ቀን ኋላ ነው የሚሆነው። እሱም ሌላ ነው ደግሞ እሱ።
እኮ ዳግም ምጽአት ማለት እኮ የፍርድ ቀን ማለት ነው።
እኔ እንደዛ አላምንም።
አታምንም?
አዎ።
እሺ የፍርድ ቀን በሚለው ላስቀምጥላሽ። የፍርድ ቀን እኛ ሕያዋን ሆነን የምንቀር የሚለው ሕያዋን ሆኖ የሚቀሩት እስከ ንጥቀት ድረስ ነው ወይስ እስከ ፍርድ ቀን ድረስ ነው?
እስከ ንጥቀት ድረስ ነው። ለምን እንነጠቃለን የሚለው እስከዛ ድረስ ስለሆነ ማለት specific አድርጎ ተናግሯል የሐዋርያው ጳውሎስ። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና ይላል። አሁን ይሄ እየተከሰተ ነው እንበል።
እሱን አይደለም የጠየቅኩ ቢኒ፣ የጠየቅኩ ጌታ እንዴት ይወርዳል ሳይሆን እኛ ሕያዋን ሆነን የምንቀር ነው የሚለው።
ቆይ አንዴ ላስረዳ ያሬድ።
ሕያዋን ሆነን የምንቀር የሚለው ያ ሕያውነት እስከ ንጥቀት ድረስ ነው ወይስ ከፍርድ ቀን ድረስ ነው?
የፍርድ ቀን ኋላ ነው፣ እስከ ንጥቀት ነው። እሺ ልመልስልህ።
ስለዚህ ከንጥቀት በኋላ ሕያውነት የለም።
እህ።
ከንጥቀት በኋላ በህይወት የሚቆይ የለም።
አሁን ራእይ ሙሉ ልንገባ እኮ ነው። እንደዛ በህይወት የሚቆዩ አሉ።
ቢኒዬ እሺ okay፣ በህይወት የሚቆዩ እስከ መቼ ድረስ ነው? ታዲያ ለምንድነው ንጥቀት ጋር ይቆማል በህይወት የሚቆዩት ያልከኝ?
አሁን እኮ ይኸውልህ መረዳት ያለብን ክፍሉን ነው። አሁን ይኸው በክርስቶስ ኢየሱስ ሆነው ያንቀላፉት ይነሳሉ። እኛ ደግሞ በክርስቶስ ሆነን አሁን እግዚአብሔርን ምናምን በክርስቶስ ኢየሱስ ድነናል ብለን የምናምን ሰዎች አለን አይደል? አሁን ላይ ከተን ስናወራው
ሕያውነት የሚመለከተው እኛን ብቻ ነው?
እንደዛ አይደለም የሚለው እሱ ነበር እኮ አንድ ጥያቄ። አሁን አንተ የምታየው አሁን ለምሳሌ የፍርድ ቀን ነው አይደል? አንተ የምትለው ይሄኛውን ክፍል።
እሱን አይደለም የጠየቅኩ። እኔ የጠየቅኩ ከዛ ከመድረሳቸው እኛ ሕያዋን ሆነን የምንቀረው የሚለው ሕያዋን ሆነን የሚቀሩት ወይም የማይሞቱት እስከ ንጥቀት ድረስ ነው ወይስ ከመቼ እስከ ፍርድ ቀን ድረስ ነው? ስለ እስከ ንጥቀት ድረስ ብለህ ገደብከው አይደል?
እኮ የሚያምኑቱ በህይወት ኖሮ የሚያምኑት አሁን በህይወት ኖሮ የማያምኑ አሉ አይደል እንዴ? በክርስቶስ ያልሆኑ።
እኮ አልገባኝም። አሁን ስለዚህ እስከ ንጥቀት ድረስ የሚቆየው የሚያምነው ብቻ ነው እያልከኝ ነው?
ከዛ በኋላማ እኮ ይነጠቃል እያልኩ እኮ ነው። ክርስቲያን የሆነ በክርስቶስ ኢየሱስ የሆነ ይነጠቃል እኮ ነው የምልህ ያለው።
ከዛ በኋላ በምድር ላይ ያለ ክርስቲያን የማያምን ብቻ ነው የሚቀረው፣ ለአውሬው ተላልፎ የሚሰጥ።
የማያምን ነው የሚቀረው። አዎ። እሱ ለአውሬው ተላልፎ የሚሰጥ። እሺ፣ በዛ ውስጥም ሌላ ትምህርት አለ። እሺ anyways፣ አዎ እንደዛ።
ተላልፎ የሚሰጠው እግዚአብሔር ነው። ለአውሬው አሳልፎ የሚሰጠው እነዛን ሰዎች ነው።
እግዚአብሔር ነው ወይ?
ምክንያቱም ከነጠቀ፣ ከለየ፣ ከመረጠ፣ ከወሰደ ሌሎቹን ደግሞ ከተወ ትቷቸዋል ማለት እኮ። ቤተክርስቲያንም የእግዚአብሔር መንፈስም የለም አይደል?
በትክክል።
ስለዚህ የእግዚአብሔር መንፈስ ራሱ የእግዚአብሔር መንፈስ ከተወሰደ እግዚአብሔር ለአውሬው ትቷቸዋል ማለት ነው እነዛን ሰዎች።
አይደለም የእግዚአብሔር መንፈስ ተወስዷል እያልኩ ሳይሆን ቤተክርስቲያን ቤተክርስቲያን።
ቤተክርስቲያን የለችም እኮ አልከኝ። ቤተክርስቲያን ከሌለች የእግዚአብሔር መንፈስ አለ?
የእግዚአብሔር መንፈስ ግን ይሰራል እኮ፣ እሱ የሚሰራበትንም ማየት እንችላለን። ችግር የለም።
አሀ፣ የእግዚአብሔር መንፈስ ከሰራ ታዲያ እነዚህ ሰዎች ለምንድን ነው ለአውሬው ተላልፈው የሚሰጡት? አውሬውን ድል አያደርጉም?
ሳያምኑ ነው እንዲህ ድል የሚያደርጉት?
የእግዚአብሔር መንፈስ እኮ አለ አልከኝ።
እኮ ሳያምኑ ድል ያደርጋሉ ወይ? አሁን እኮ እነዚህ ያመኑት ሰዎች እኮ ናቸው የሚሄዱት።
የእግዚአብሔር መንፈስ ቆይ ቢኒዬ፣ ይኸውልህ የሚቀር አለ አልከኝ። ይኸውልህ ቅድም ሕያውነቱ እስከ መቼ ነው ስልህ አይ ያመኑት ብቻ የቆዩና ከተነጠቁ በኋላ ያላመኑ ደግሞ ወይም ለአውሬው የሚሰጡ ደግሞ ይቀራሉ አልከኝ። ምክንያቱም አንዱን ከመረጠ እግዚአብሔር ሌላውን ደግሞ ከተወ ትቷቸዋል ማለት ነው እግዚአብሔር አይደል?
በመካከልም እኮ ህዝብ አለው እኮ፣ ስለ 144 ሺዎቹ እንትን አለ
ምን 144 ሺህ ህዝብ አለው?
ይላል። አዎ አይደል እንዴ? ራእይ ላይ የለም እንደዛ የሚል?
ቤተክርስቲያን እኮ የለችም አልከኝ።
እኔ አለች አላልኩም። አሁን ከዛ በኋላ ግን ቆይ ስለ እስራኤል መዳን ታምናለህ ማለት?
ቢኒ፣ ቤተክርስቲያን የለችም ብለኝ ህዝቦች አሉት እንዴት ትለኛለህ?
ወይ 144 ሺዎቹም አሉ እኮ ምስክር ሆኖ የሚቀሩ። እሺ ቆይ አንዴ ቆይ ትምህርቴ ላስረዳሽ በአጭሩ፣ እኔ ማምነውን ከዛ በኋላ ትጠይቀኛለህ።
አዎ ስታስረዳኝ ቢኒ sense እንዲሰጠኝ አድርገኝ። ቤተክርስቲያን የለችም አልከኝ።
በደንብ sense ይሰጣል እኮ፣ በመሀል interrupt ስለምታደርገኝ ነው።
አዎ ቆይ እኔ interrupt አላደረኩም፣ ያልገባኝ ጠየቅኩ።
በደንብ sense
ቤተክርስቲያን በምድር ላይ የለችም፣ የእግዚአብሔር መንፈስም Okay።
የለች።
ቤተክርስቲያን ከሌለች እነዚህ 144 ሺህ ያልካቸው የእግዚአብሔር ሰዎች የት ነው የሚኖሩት? በቤተክርስቲያን የሉም። ቤተክርስቲያን ከሌለች የእግዚአብሔር መንፈስ የለም እኮ አይደል?
በምድር ነው የሚኖሩት። በምድር ነው። የእግዚአብሔር መንፈስማ እንዳለ እኮ ይኸውልህ ራእይ 11 ላይ በደንብ ይታያል እኮ። አሁን ይኸው ቤተክርስቲያን ተነጥቃለች ብለን እኛ የምናምነው እስከ ምዕራፍ 4 ድረስ፣ ራእይ መጽሐፍ እስከ ምዕራፍ 4 ድረስ ቤተክርስቲያን አለች። ስለ ሰባቱ አብያተ ክርስቲያናት ይጽፍ የለ? ከዛ በኋላ ግን ስላለው መከራ ክርስቲያኖች በምድር ላይ አሉ ተብሎ አይታሰብም።
መከራውን ተሻግሮ እንዴ ክርስቲያኖች የሉም።
ከዛ በኋላ ግን የጌታ መንፈስ እንደሚሰራ
ቢኒ ምን እያልክ ነው? አሁን የእግዚአብሔር ሰዎች አሉ አልከኝ።
ክርስቲያን ማለት ቤተክርስቲያን ማለት ነው።
ቆይ አንዴ፣ የእግዚአብሔር ሰዎች ክርስቲያኖች አይደሉም ቀሩ የምትለኝ 144 ሺህ
እሱም እኮ ሌላ ፍቺ ስላለው እኮ ነው። አሁን
ክርስቲያኖች ናቸው አይደሉም? ቢኒ?
144 ሺዎቹ ክርስቲያኖች አልነበሩም መጀመሪያ፣ ኋላ ላይ ግን ያምናሉ።
ኧረ ጉድ! ምን እያልክ ነው አንተ እንዴ?
ወይኔ።
ቢኒ ይኸውልህ
ወይ ራእይ ትምህርትን ሙሉ discuss እናድርግ፣ እንደዛ ይሻላል።
ቆይ
አሁን ይኸውልህ ቁንጽል ቁንጽል የሆነብህና እምልህ ነገር አሁን እንትን የሆነ መሰረት የሌለው ነው የሚመስልህ ስነግርህ ማለት ነው። ግን መሰረት እንዳለው አሁን የምናወራው ስለ ንጥቀት አይደለ? ንጥቀት ላይ ቆይተን ብቻ እናውራ።
እንመለስ፣ ተሰሎንቄ ላይ እንመለስ። ተሰሎንቄ እናጥናና እንጨርስ።
አዎ ይሻላል።
አዎ። እሺ። ስለዚህ እኛ ሕያዋን ሆነን የምንቀረው እንግዲህ የኔን ትርጉም ነው የምሰጥህ። አንተ ሕያዋን የሚለው እስከ ንጥቀት ነው ብለህ ገድበሃል። Which is ያንተ መብት ነው፣ ያንተ definition ነው። እኛ ደግሞ እናምናለን።
አዎ ጥያቄ አለኝ ግን ያሬዶ። እሺ።
እሺ፣ እኛ እስከ ጌታ እስኪመጣ ድረስ ሕያዋን ሆነን የምንቀረው የሚለው እስከ ዕለተ ምጽአት የሚነሳውን ትውልድ ወይም እስከ ፍርድ ቀን ድረስ ያለውን ትውልድ ነው የሚያወራው ብለን ነው የምናምነው እኛ የሚለው ቃል እንጂ ንጥቀት ላይ የሚቆም ትውልድ አይደለም። ምክንያቱም ያም ትውልድ ይሄም ትውልድ የእግዚአብሔር ትውልዶች ናቸው። እግዚአብሔር ሁሉ እንዲድን ይታገሳል ነው የሚለው። ሁሉ እንዲታገሳሉ፣ ለሁሉን የሚወድ፣ ሁሉ እንዲድን ወደ መዳን እንዲመጣ የሚታገስ፣ የሚያፈቅር፣ የሚወድ አምላክ ነው እንጂ ለአውሬው ለመገዛት ለአውሬው ጋር እንትን ለማለት የሚተውን አምላክ አይደለም። የእኛን አረዳድ ነው የምነግርህ። ስለዚህ ቅዱስ ጳውሎስ እኛ እያለ ጨምሮ በሕይወት ጌታ እስኪመጣ ድረስ የፍርድ ቀን እስኪሆን ድረስ ሳይሞቱ የፍርድ ቀን የሚደርሰውን ጨምሮ ይናገራል ማለት ነው። Okay። ስለዚህ ቆላስይስ ሰዎችንም ይጨምራል። እኛ ብሎ ራሱንም ሲናገር እሱ እስከዛሬ ድረስ ይቆያል ማለት ሳይሆን እኛ እያለ ሁሉንም የሚወክል ትምህርት እያስተማረ ስለሆነ ማለት ነው። እዚህ ላይ ጥያቄ አለ ቢኒ?
አዎ አሁን ጥያቄ ምን መሰለህ ያሬዶ፣ ለምሳሌ አሁን አንተ ይሄን ክፍል ክፈተው አቤኑ፣ ይቅርታ፣ ይሄ ክፍል አሁን አንተ ሲመስለኝ ሳያምኑ የሞቱትን ሰዎች ረስተሃቸዋል።
እሺ። ምን አልከኝ?
ሳያምኑ የሞቱትን ሰዎች ረስተሃቸዋል ይመስለኛል።
እኔማ የሞቱትን ይኸውልህ፣ እነዛንማ ምን አለው መሰለ ቅዱስ ጳውሎስ።
የኔ ጥያቄ ነው። እናንብቡ። እኔ አሁን የኔ ጥያቄ ስለሆነ እናንብበው።
እሺ፣ አንብበው እናንብበው።
ትንሽ ወረድ በልልኝ 14 15 አካባቢ በቃ። ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና ይላል። አሁን ስለ ዳኑ ሰዎች ስለ ተሰሎንቄ አማኞች ነው የሚናገረው ጳውሎስ።
ስለ ተሰሎንቄ ብቻ አይደለም።
በጌታ ቃል
እዚህ ጋር የሞቱ የተባሉት ስለ ተሰሎንቄ ብቻ አይደለም።
አሁን specific እናድርገው፣ ችግር የለውም።
አናረገውም።
ለዚህ ክፍል ብቻ
መጽሐፍ ቅዱስ ስለምናጠና እንደዚህም አይሆንም። Specific አናረገውም። ምክንያቱም ጌታችን በሞቱ ያዳናቸው ከሲኦል የተቤዣቸው አሉ።
ምንም ችግር የለውም። እሺ እሺ፣ ችግር የለውም።
እነሱን ለምን አትጨምራቸው?
ሁሉም ይሁኑ፣ ሁሉም ይሁኑ። እሺ ያሬዱ።
መልካም፣ እሺ።
በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ይላል ጳውሎስ፣ ራሱን include አድርጎ ማለት ነው። በዛ ዘመን ላይ ቆሞ ስለሚያወራ ጳውሎስ። ስለዚህ በጌታ ሳይሆኑ ያንቀላፋሉ ማለት ነው አይደል ያሬዱ?
አዎ የኔ ጥያቄ እኮ እሱ ላይ ነበረ። ምን አልከኝ?
በጌታ ሳይሆኑ ያንቀላፋሉ ማለት ነው።
ይኸውልህ ምን ብዬ ፈታሁልህ ቅድም። ይኸውልህ ለምሳሌ ጌታ ሲመጣ በጌታ አምነው ጌታን ተቀብለው ጌታ እውነተኛ አምላክ ነው ተቀብለው ያመኑ አሉ። ደግሞ አይ እርሱ አምላካችን አይደለም ብለው ደግሞ የካዱም አሉ። ስለዚህ of course ያመነም አምነህ ትሞታለህ ወይ ደግሞ ክደህ ትሞታለህ።
ክደው የሞቱም አሉ፣ በህይወት ያሉም አሉ ማለት ነው።
እሱ እኮ ምንም ምንም እንትን የለውም። ሲኦልም እኮ ሲኦልና ገነት ያለው እኮ ለዛ መሰለኝ ነፃ ፍቃድ አለ። ነፃ ፍቃድን ተጠቅመህ ወይ ታምናለህ ወይ ነፃ ፍቃድን ተጠቅመህ ወይ ትክዳለህ። ስለዚህ ምንም ይሄ ምንም የሚደንቅ ነገር የለውም። ግን ክርስቶስ ያዳናቸው በደሙ የተቤዣቸውን ክርስቶስ ይኸውልህ፣ ቆይ የክርስቶስ ማዳን ለሁሉም ነው ወይስ ለተወሰኑ ነው?
በጣም ጥሩ። እሺ።
ለሁሉም ነው አይደል?
አረ ሌላ ርዕስ ውስጥ አንግባ፣ አንዴ እንጨርስ።
No, no, no፣ አይ እኔ ለራስ እየገባው አይደለም። በሲኦል የነበሩት ነፍሳት ነፃነትን ሰበከላቸው ሲል በሲኦል የነበሩት እመኑ አትመኑ የሚባል ንግግር አለ።
አሬ declaration ነው። እኔ የምረዳው እንደዛ ነው።
ምን declaration ማለት ነው?
ላመኑት ነው በቃ አዋጅ እንደማወጅ ማለት ነው። አሸንፍ ያለው ጠላትን ሰይጣንን ኃጢአትን
እንዴ? በሲኦል ያሉት ምን ብለው ነው የሚያምኑት?
Already እኮ አምኖ ያንቀላፉት አይደሉ። ሲኦል ማለት ምንድን ነው ራሱ ሲፈታ?
ጌታ ሲሞት ነው ያልኩህ ወንድሜ። ጌታ ሲሞት በመስቀል ላይ ከሞተ በኋላ
ያሬዶ ይቅርታ አንዴ እዚች ጋር ልግባ ከፈቀዳችሁልኝ።
ማን ነው? አይ ቆይ አንዴ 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 አይ ማንም አይገባም።
አረ ሌላ ርዕስ ውስጥ ገባን። ይህንን ጨርሰው።
አይ በራሱ
አንዴ አንዴ ወንድሜ ይቅርታ።
እሺ።
አንደኛ ጴጥሮስ ላይ ምዕራፍ 3 ላይ በስጋው ሞተ ይላል አይደል? በመንፈሱ ግን ሕያው ነው ይልና ወደ ሲኦልም ወርዶ ነፃነትን ሰበከላቸው ይላል አይልም?
ይላል።
በሲኦል የነበሩትን ነፍሳት አምነው ነፃነት ያገኙት?
መጀመሪያ አምኖ ያንቀላፉት ናቸው እንጂ።
ወረ ጉድ! ጌታ ከሞቱ በፊት በሲኦል እነዛ ብቻ በጣም ብዙ ነፍሳት አልነበሩም? በብሉይ ኪዳን የነበሩት ሰዎች ሁሉ አልነበሩም?
ቆይ ቆይ፣ በሲኦል ወርዶ ኢየሱስ ክርስቶስ ነፃነትን ሲሰብክላችሁ አመኑ ነው የምትለኝ?
አንተ ነህ እንጂ እየጠየቅኩ ነው እንጂ በሲኦል ወርዶ ነፃነትን የሰበከላቸው ከብሉይ ኪዳን ዘመን የነበሩትን ጀምሮ ነው አይደል?
አዎ።
ስለዚህ ነፃነት ሲሰብክላቸው እመኑ አትመኑ የሚል discussion አለ እዛ ሲኦል ውስጥ?
ምንም የተብራራ ነገር የለም። እሺ ምንድን ነው? እኔ እንጃ።
እኮ። ስለዚህ ያንቀላፉት የሚለው ያንንም ያጠቃልላል። አንተ እኮ ተሰሎንቄ ላይ ብቻ አስቀራቸው።
እሺ ችግር የለውም። ተማምኜሃለሁ እኮ እሺ ብዬሃለሁ፣ ተቀብዬሃለሁ። እሱ
ጥሩ እሺ፣ ቀጥል።
በቃ 16 ቁጥር ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ ይላል። አሁን የሞቱት የትኛው ማለት የተነሱት የትኛው group ናቸው?
እሺ በክርስቶስም የሆኑት ሲባል ክርስቶስም ያዳናቸው ቅድም በሲኦል ወርዶ ያዳናቸውም በክርስቶስም ያመኑት ሁሉም ማለት ናቸው። እነዚህ
አዎ፣ ስለዚህ ያልተነሳ አለ ማለት ነው።
ማለት
ማለት አንችልም። እንደዛ አጠፋው ጉዳይ።
አትችልም። አይ አትችልም።
ሁሉም ነው የሚነሳው።
አዎ ምክንያቱም ክርስቶስ ይኸውልህ ክርስቶስ የሞቱ ክርስቶስ ሲመጣ እንደሞቱ የሚቀሩ እኮ እየመለስኩልህ እኮ ነው።
አይ እዚህ ክፍል ላይ ቆመን ያሬድዬ
እዚህ ክፍል ላይ ቆሜ እያስረዳሁህ ነው። ምክንያቱም መጽሐፍ ቅዱስን በምልአት ነው የምንረዳው አይደል? ስለዚህ ይሄ እያወራ ያለው አንድ የሚያወራው ትልቅ ነገር ትልቅ event ነው፣ የሙታን መነሳት። ዝም ብለው ደግሞ እኮ አይነሱም አይደለ? የማይበሰብሰውን ሰማያዊ አካል ለብሰው አይደለ? ስለዚህ ትልቅ event ነው የምታወራኝ።
ልክ ነው፣ ልክ
ትልቅ event እያወራኸኝ በዚህ ክፍል ላይ ብቻ ብለኝ በምልአት ነው የምናወራው። ስለዚህ ሙታን ሲነሱ አንዱ ሙታን እዛው ቀርቶ መቃብር ውስጥ ነፍሱ ከቀርታ ሌላው ነፍስ ተነስቶ ከዛ ደግሞ ጌታ ደግሞ መጥቶ የቀረ ነፍስ ደግሞ የሚያስነሳበት ሂሳብ የለም። ጌታ ሲመጣ ሙታን ሁሉ ይነሳሉ።
አይልም ይሄ ክፍል እኮ እንደዛ ያሬድ
ምክንያቱም ዮሐንስ ወንጌል ላይ ይኸውልህ ድምፁ ሙታን ድምፁን የሚሰሙበት ጊዜ ይመጣል አይደል?
ትክክል።
ከዛ ምን ይላል? እሺ የሚነሱት ማን ናቸው ይላል።
ይሄን ክፍል ፍታልኝ። እኔ እሱ ሌላ ነው እኮ አልኩህ እኮ እኔ።
እየፈታው እኮ ነው ወንድሜ። እንዴ ስንቴ ነው ሙታን የሚነሱት? እኔ አልገባኝም። አንተ ጋር ሁለቴ ነው የሚነሱት?
በክርስቶስ የሆኑት ቀድሞ ይነሳሉ ይላል እኮ ይኸው ክፍሉ ቁጥር 16 ላይ አድርገው ወዳጅ አለ አቤል
Okay በጣም ጥሩ። ስለዚህ ጥሩ እሺ፣ ዮሐንስ ወንጌል ላይ ሙታንም የእግዚአብሔርን ድምፅ የሚሰሙበት ቀን ይመጣል ይልና ግማሹ ለሕይወት ግማሹ ደግሞ ለዘላለም ሞት እንደሚነሱ ይናገራል አይደል?
ትክክል።
እሺ፣ ይሄ በአንድ ቀን ነው የሚሆነው ወይስ በተለያየ ቀን?
ከዚህ ቀን ጋር አንድ አይደለም።
ይኸውልህ የእግዚአብሔርን ድምፅ ይሰማሉ። በተለያየ ቀን ነው ድምፁን የሚሰሙት።
እኮ ቆይ ላስረዳ። አሁን ይሄን ፍታልኝ። የኔን ጥያቄ ለምን አትጠይቅም? ለምን ወደ ጥያቄ ዞርክ? የኔ ይሄን መልስልኝ።
እየፈታሁልህ እኮ ነው ወንድም። ይኸውልህ አምላካችን ኢየሱስ ክርስቶስ ላስረዳህ ወንድም አለም፣ በኢየሱስ ክርስቶስ በሞቱ ያገኘነው ትልቁ ነገር መሰለህ ሞታችን ተገድሏል።
አልፈታልኝም። ትክክል አይደለም ያሬድ።
በደንብ ስማኝ። በስብሶ የሚቀር ስጋ የለም። ወይ ለዘላለም ሞት ትነሳለህ፣ ወይ ለዘላለም ሕይወት ትነሳለህ። በስብሶ የሚቀር ስጋ የለም። አመንክም አላመንክም ትነሳለህ። ወይ ለፍርድ ትነሳለህ፣ ወይ ለዘላለም ሕይወት ትነሳለህ። እዚህ ላይ እኩል ነን ወይስ የተለያየ ነን?
ቀኑን እንለያያለን። ለዛ እኮ ነው ጥያቄ ጠየቅኩ።
አሀ፣ ስለዚህ በክርስቶስ ሞት ሞቱ ድል አልተደረገለት አለ እያልከኝ ነው?
አማኝ ሳይሆን ይኸውልህ ቆይ አሁንም ሌላ ርዕስ ውስጥ ልንገባ ነው።
እንዴ አማኝ ብቻ ነው እንዴ የሚነሳው?
ቆይ እስቲ እኔ እኮ ነኝ ጠያቂው ያሬዱ። በጣም ይቅርታ ግን እየተቆጣሁ ከሆነ
No ቢኒ ችግር የለውም። ያልገባ እሺ፣ clear አድርግልኝ። አማኝ ብቻ ነው የሚነሳው?
ቆይ ልነግርህ ነው። ይህን ክፍል ነው አይደል እየፈታን ያለ ነው። አሁን ጀነራል የመጽሐፍ ቅዱሱን እንትን ውስጥ እኮ ገባን እኮ ለዛ ነው። እሱንም ሌላ ማውራት እንችላለን።
አዎ፣ ምክንያቱም እኔ የማምነው ሙታን አንዴ እንደሚነሱ ነው የማምነው።
ግን
ሙታን
ይህን ክፍል እሺ ምን እናድርገው ያሬዳዬ?
እንደ እኔ አንተ እኮ ይኸውልህ አንተ ይሄን ንጥቀት ብለህ ስለምትረዳው እኮ ነው ወንድም አለም። እኔ ንጥቀት ብዬ አልረዳውም።
No ቃል በቃል የተቀመጠውን ክፍል እሺ ፍታልኝ። ጌታ ራሱ ይላል ጌታ ራሱ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ።
እየፈታሁልህ እኮ ነው፣ እየፈታሁልህ ነው ወንድም እውነት ነው።
ይህን ታምናለህ?
በክርስቶስ የሞቱት ብቻ አይደለም። ይኸውልህ ስማኝ፣ ጌታ የሞተው ሞቶ ሞትን የገደለው ለሁሉም ነው። በስብሶ መቅረት የለም። በጌታ አመንክም አላመንክም በስብሰህ አትቀርም፣ ትነሳለህ። ስትነሳ ግን ወይ ለዘላለም ሞት ትነሳለህ ወደ ገሃነም ለመግባት፣ ወይ ደግሞ ወደ ዘላለም ሕይወት ወደ መንግስተ ሰማያት ለመግባት ትነሳለህ። ሙታን ተነስተው በፍርድ ወንበር ይቆማሉ እንዴ?
እሺ በጣም ጥሩ። እሺ ሌላ ጥያቄ ከዚሁ ጋር አያይዤ ከዚህም በኋላ ይላል አይደለ?
እሺ እሺ።
አዎ፣ አንተ በጣም ብዙ ቦታ እየሄድክብኝ ስለሆነ ነው። በጣም ይቅርታ። ግን ከዚህም በኋላ እኛ አሁን ሁሉም ነው የሚነሳው ብለኸኛል እዚህ ጋር ቁጥር 16 ላይ።
ችግር የለውም።
ከዚህም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን ይላል አይደለ?
እሺ።
በጣም ጥሩ። እዚሁ ክፍል ላይ ቆመ። አሁን እኛ በክርስቶስ የሆኑት እነዛ ተነስተዋል ያልካቸው ሰዎች የት ናቸው? እሺ።
መልካም ላዝ እንግዲህ ላብራራልህ። እሱንም አሁንም እኛ ሕያዋን ሆነን የምንቀረው የጌታ ምጽአት ይሄ እኛ ሕያዋን ሆነን የምንቀረው ሲል አይደለ? እሱን አይጠይቀኝ ቁጥር 17ን።
ትክክል።
Okay፣ የጌታ ምጽአት እኛ የእኚህ ነው የምነግርህ። አንተ ንጥቀት ነው የምትለው፣ እኔ ደግሞ የፍርድ ቀን እስከሚደርስ ድረስ ሳይሞቱ የሚቀሩ አሉ። ምክንያቱም እንዳልኩ ነው። አሁን የጌታ የፍርድ ቀን ነገ ልትሆን ትችላለች። እኔ እናንተ እድሜ ሰጥቶን ነገ ደርሰን ሳንሞት ጌታ ሊመጣ ይችላል። Okay፣ እንግዲህ በዛ ጊዜ ነገን የሚደርሰው ያመነውም ያላመነውም ይደርሳል። ምክንያቱም አንተ ብቻ ያመንከው አርጎ እግዚአብሔር ሌላውን ገድሎ አንተን አያደርስህም። ሁሉንም ነው አልክ አላልኩም።
አይ እንደዛ አይደለም።
እግዚአብሔር ለሁሉም ሩሩ አባት ስለሆነ ሁሉ ወደ ንስሐ እንዲመጣ እድሜ ይሰጣል፣ ላመኑትም ላላመኑትም። ስለዚህ ሁላችንም ለምሳሌ ነገ ቢሆን ያመነውም ያላመነውም ሳይሞት ነገ ይደርሳል ማለት ነው አይደለ? እግዚአብሔር ባወቀ ቀኑን። ስለዚህ ሕያዋን ሆነን የምንቀር አለን። ሳንሞት የጌታን ዳግም ምጽአት የሚደርሱ ሰዎች ይኖራሉ አይደለ? ትክክል ነኝ?
አዎ።
የመጨረሻዎቹ ማለት ነው ባጭሩ።
አዎ።
Okay። ከዛ በኋላ እነዚህ ደግሞ የሰው ዘሮች ሞተው በመቃብር ውስጥ ለብዙ ዘመናት ስላልቆዩ እነዚህ ማለት ነው አይደለ? አልሞቱም አይደል? ሕያዋን ናቸው ብለናል።
አዎ።
ስለዚህ አካላቸው አልፈረሰም አይደለ? ወይም ወደ አፈርነት አፈርነና ወደ አፈር የሚለው ነገር እነሱ ጋር ገና ነው አይደል?
አዎ።
Okay። አካላቸው ግን ይለወጣል። እዛው ነግሮናል አይደል?
በቅጽበት ኃይል ይላል። አዎ።
አዎ። ይሄን ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ የኋለኛው መለከት ሲነፋ ይላል። አሁን የኔን ነው የምነግርህ። አንተ ሌላ ሌላ ንጥቀት ብለህ ስለምታስበው ነው የኔን መልስ ነው የምሰጥህ።
ትክክል። አይረዳሉ።
ጥሩ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን ይላል። አየው፣ የኋለኛው መለከት ሲነፋ የመጀመሪያው መለከት አለ፣ ከዛ ሁለተኛው መለከት አለ።
ይቅርታ፣ የመጀመሪያው መለከት ምንድን ነው ያሬዱ?
ሁለተኛው መለከት አንደኛውና ሁለተኛ መለከቶች አሉ አይደለ? እነዚህ ለመጨረሻው ምን አልከኝ?
ምንድን ነው?
ምንድን ናቸው? የመጀመሪያው መለከት የኋለኛው ስላለ ፊተኛ አለ ማለት ነው።
ጥሩ፣ so የፊተኛውና የኋለኛውን እያነበብኩ አሳይሃለሁ። ችግር የለውም። ልጨርሰው ሀሳቤን አንዴ። እሺ።
እሺ።
Okay። ስለዚህ የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት እንለወጣለን አለ። እነዚህ በህይወት ሆነው ግን አፈርን ያልቀመሱ ወይም ወደ አፈርነት ያልሆኑ፣ ሰውነታቸው በመቃብር ያልሆነ፣ ግን ጌታ ሲመጣ፣ የጌታ ፍርድ ቀን ሲመጣ በህይወት የነበሩ ናቸው ማለት ነው። ምክንያቱም ሰማያዊን አካል መያዝ አለብን አደለ? ይሄ አካል ለሰማይ የሚመጠን ስላልሆነ ማለት ነው።
ሁሉም ናቸው ግን የሚቀየሩት? ይቅርታ።
እሺ ልመልስልህ፣ እየመለስኩልህ እኮ ነው ቢኒ።
አይደለም። አይ፣ አሁን ይቀየራሉ ስትል ሰማያዊ አካል የሚይዙት እነማን ናቸው?
መልካም፣ እሺ፣ ይኸውልህ እንግዲህ አሁንም ቅድም ነግሬሃለሁ። በክርስቶስ ሞት ፍጥረት ሁሉ መበስበስን፣ በሞቶ መቅረት መበስበስ የሚባለው ነገር ተገሎለታል። ሰው ሁሉ ይነሳል። ይሄን ትስማማለህ ወይስ አትስማማም? ሰው ሁሉ አይነሳም?
ይነሳል። ግን እኔ duration ኑ ነው አሁን ማለት timing ኡ ነው እንጂ ይነሳል። እሺ።
የምን Timing አልገባኝም። ሰው አንተ ቆይ፣ እኔ እኮ አሁን ቆይ clear ላድርግ። አንተ የምትለው መጀመሪያ ያመኑት ይነሱና ከሆነ ዘመን በኋላ ደግሞ ያላመኑት ይነሳሉ ነው የምትለው?
በትክክል።
አሃ፣ ስለዚህ ሙታን በተለያየ ዘመን አድገም ግማሹ የመጀመሪያ ጊዜ ላይ ይነሳል ያመነው ያልከው specifically፣ ከዛ ደግሞ የሆነ ጊዜ ላይ ደግሞ አሁንም ደግሞ ሌላ ሙታን ሞት ያላመኑ ደግሞ ይጠበቅና ደግሞ እነሱ ደግሞ ድጋሚ ይነሳሉ ነው የምትለው።
አዎ።
አሃ okay። አሁን እሱን ማስረጃ የሰጠኝ ትነግረኛለህ። ምክንያቱም እኔ ዮሐንስ ወንጌልን ሳነብ ያገኘሁት ምንድን ነው? የጌታን ድምፅ ይሰማሉ፣ ሁለቱም ይነሳሉ። ሁለቱም ይነሳና አንዱ ለክብር ይነሳል፣ የክብር ትንሣኤ፣ አንዱ ደግሞ የውርደት ወይም የሞትን ትንሣኤ ይነሳል ማለት ነው። ወደ ዘላለም ሞት ይሄዳል፣ አንዱ ደግሞ ወደ ዘላለም ሕይወት ይሄዳል። እናንተ አባቴ ብሩካን የሚባሉ አሉ፣ እናንተ እርጉማን የሚባሉ አሉ።
በቃ እኔ ማምነው በቃ እሱ የመጨረሻው ማለት
እንዴ already ብሩካኑ ተነስተው ሂዱ ለምን ይባላሉ?
የፍርድ ጊዜ
Already ከተነጥቀው ከተወሰዱ።
አብሮት አሉ እኮ። አሁን ሰይጣን ይኸውልህ ሊለቀቅ አሁን ለዚህ እኮ ነው 1000 ዓመት መንግስቱ ምናምን ከገባ ሌላ ረጅም ትምህርት።
ቢኒ ቆይ፣ እኔ በጣም እንትን እየሆነ መጣ፣ እየተመዘ እየተመዘ መጣ። አሁን ያልገባኝ ነገር ማቴዎስ ወንጌል ቆይ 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 አይ No፣ ማቴዎስ ወንጌል ምዕራፍ 24 ላይ በጎችና ፍየሎችን ጠርቶ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚለው ጥያቄ እነዚህ በጎች እነማን ናቸው?
እኮ አሁን ንጥቀቱ ጋር እንቁም፣ ግድ የለህም ንጥቀቱ ላይ እንቁም እና ያንን ሌላ ጊዜ እናብረዋለን።
ንጥቀት የተነጠቁ ናቸው ወይስ ያልተነጠቁ?
እህ?
በማቴዎስ ወንጌል ምዕራፍ 24 ላይ ክርስቶስ በፊቱ አሕዛብ ሁሉ ይሰበሰባሉ ወይም በግና ፍየሎች፣ በጎቹና ፍየሎችን ጌታም ይላቸዋል፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ተርቤ አላለበሳችሁኝም ይላቸዋል። ጻድቃንን መልሰው እንዲህ ይሉታል ይላል፣ እናንተ አድርጋችሁታል፣ ስለዚህ ኑ ወደዛ ገጀላችሁ የዘላለም መንግስት ግቡ ይላቸዋል። እነዚህን ደግሞ እናንተ እርጉማን በጣም ጥሩ።
እሱ የመጨረሻው ፍርድ ቀን ማለት ነው።
እነዚህ ጻድቃን ወይም በጎች የተባሉት የተነጠቁት ናቸው ወይስ አይደሉም? ለአንተ?
እንግዲህ አሁን እሱ ላይ እኔ ሁለት አይነት ምልከታ ነው ያለኝ፣
ዲያቆን
ግን ሌላ ርዕስ ውስጥ ነው አሁን እሱን የምንገባው። ምን አለ እዚህ ላይ ብንቆም ግን ያሬዶች የምንጨርሳት እኔ ይበቃኝ ነበር።
ዲያቆን ይበቃዋል።
አቤት።
ይሄ ልጅ የዘማርያምን ፕሮግራም ተጀምረዋል live ላይ።
ነው እንዴ? በቃ ቢኒሻ ቴሌግራምን አስቀምጥልኝ please። እሺ ወንድሜ።
ግን ይቅርታ okay ልትሄድ ነው ብትመልስልኝ ጥሩ ነበረ በጣም።
አዎ። እኔ ይኸውልህ በጣም እየመለስኩልህ ነው። የሚገርም ነገር በጣም እንዲያውም confuse አድርገኸኝ ነው አሁን ምን ግን ቴሌግራም
እውነት ለመናገር አዎ፣ እዚህ ክፍል ላይ ቆመ ያሬዱ አንተ ራሱ confused ሆናል ይመስለኛል፣ እንደኔ ማለት ነው።
ችግር የለውም በለው፣ it's okay፣ ችግር የለውም።
ቢኒ ግን እኮ 16 ላይ በክርስቶስ የሞቱ አስቀድመው ይነሳሉ ይላል። አስቀድሞ ለምን አለ? በክርስቶስ የሞቱት።
አሁን አስቀድሞ የሚነሱት ለንጥቀት ነው።
ስለ መለከቱ ነው የሚያወራው። አዎ፣ አይ ስለ አንተ ንጥቀት ትለዋለህ፣ እኔ ደግሞ መለከት የመጀመሪያው ሁለተኛው መለከት እያለ በደንብ ያስቀምጥልሃል ራእይ ላይ።
ግን እኮ ጥያቄን አንድ ይመልስልኝ ያሬዱ። ምናልባት አንተ አሁን ቅድም ጌታ ኢየሱስ
ቢኒ ቢኒሻ እንደዚህ እናድርግ።
አንድ ደቂቃ ይወስድብሃል ብዬ ነው።
አንደኛ ወንድማችን ይኸውልህ ሰርጉ ነው ዛሬና ስለዚህ እሱም እንዳያመልጠኝ ዘማርያም ዛሬ ያገባል እና እሱንም እንድከታተል በጣም በጣም ይቅርታ ቢኒዬ፣ ግን follow አድርጌሃለሁ።
እሺ ወዳጄ። በጣም
ቴሌግራምን አስቀምጥልኝ እናወራለን። እንደዚሁ ደግሞ ቲክቶክ ላይም ገብተን ሰውም እንዲጠቀምበት በደንብ ካቆምንበት እንቀጥላለን። ቢኒ I promise በጣም ብዙ ጥሩ ነገር እያገኘሁብህም ስለሆነ የት እኔ ግራ ገብቶሃል አልልም።
በጣም ጥሩ። እሺ፣ ተባረክ። እሺ።
ግራ አልገባህም። የምታምንበትን የነገርከኝ እኔም የማምንበት ነው። ማናችንም ግራ አልገባንም።
እሺ።
So, ስናወራ ግን ጥያቄ የፈጠረብን ከኔም ከአንተም አለ። በደንብ ደግሞ እናወራለን ድጋሚ።
በጣም ጥሩ። እሺ ያሬዱ ተባረክ። መልካም ቀን። እሺ።
እሺ ቢኒ መልካም ቀን bye።
አቤን በሌላ ቀን እንገናኝ። በጣም ይቅርታ። እሺ።
እሺ መዝሙርዬ እናመሰግናለን።
እሺ።
ዘማርያም ጋር ተጠርተናል። እኛም እንሂድ።
እኔማ ውጭ ነው ያለሁት። ብሄድማ ደስታዬ ነበር።
እንትና ጋ ነው ኬኩ እያስተላለፈ ነው live።
Okay በቃ እስቲ ልይ። እሺ ሄጄ እንግዲህ
እዛ ናቸው። ሙሽራው ሲያምሩ።
በይ ቻው።
አታግቢና ሙሽራው ሲያምሩ በይ። ሰላሙን
እኛ ትዳር አንፈልግም። ልክ እንደ ጳውሎስ ነው የምንሆነው። ትዳር ላት አይጠቅምም፣ እንዳታገቡ። እሺ ሂዱ በቃ እዛ። ተነጠቁ ተነጠቁ። ቤቱን ልዘጋጋበት። እኛ አቤንሻ አቤኑ ወጣ ወይስ እኔ ጋር ነው ብቻ ነው የምታይ?
አለው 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 ልሽ ቤቲ ምን ልታዘዝ?
ደግሞ ገዝቶ ሰው አለ። አንተ ፕሮቴስታንት ነህ እንዴ?
ስልክ ገብቶብኝ ነው። እዲ እኔማ ወንጌል አማኝ ነኝ። የቃለ ሕይወት church ምዕመን ነኝ።
አይ ለምን ኦርቶዶክስ አትሆንም?
ምን ነው? እኔ ኦርቶዶክስ ፕሮቴስታንት ምናምን በሚለው እኮ እንትን አይደለም፣ ያው ህብረት ለማድረግ ያህል ነው እንጂ መጽሐፍ ቅዱስ ያለው ኦርቶዶክስ ምናምን በሚለው አይደለም። ለዛ ነው ኤፊ። ግን አንቺ ትመችኛለሽ። ሙስሊሞችን በደንብ ስበኪያቸው።
አንተስ ምን ዋጠህ አትሰብክም? አንተስ
እየሰበኩኝ እኮ ነው፣ ግን ትንሽ ይከብዱኛል እነሱ።
ለምን?
አረ አድርቆች ናቸው። አንዳንድ ጥቅስ ስለሚመዙ አይመቹም ለማስረዳት። ለዛ ነው እኔና አንቺ ከተወያየን ራሳችንን ወደ ክርስቶስ ለመምሰል ከፍ ለማድረግ ነው እንጂ already መዳን ውስጥ የገባን ሰዎች ስለሆንን ብዙ ትልቅ deal ነው ብዬ እኔ አላምንም። ይበልጥ ግን ክርስቶስን ላላወቁት ክርስቶስን ለማሳወቅ ብንጥር more የተሻለ ነው። እኛ ራሳችንን ክርስቶስን ለመምሰል ከፍ እንድንል ደግሞ ብንወያይ ይበልጥ ወደ እውቀቱ ጥግ እንድንደርስ ጥሩ ነው ብዬ አስባለሁ።
ያ እንትናም ተከስታለች። በነገራችን ላይ ሰርጉ ላይ ቆይ ላሳያችሁ።
ማነች?
እቺ ልጅ ሽባባው ማነች? ሽባባው ሶፊያ
ሶፊያ ሽባባው ነች።
አዎ፣ ቤተክርስቲያን ውስጥ ናቸው። ቤተክርስቲያን ውስጥ።
Church ነው እየተደረገ ያለው
ብላላችሁ። አዎ።
እኔ እኮ ችግር ቤቴ ፊት ለፊት የሚገርምሽ ቤተክርስቲያን አለ። ማርያም፣ ገብርኤል እና ሚካኤል አንድ ላይ የያዘ።
እንትን አትሄድም እንዴ? ዛሬ እንትን ይሄ መቄዶንያ ነው ፕሮግራም የሚያደርጉት። እዛ ሂዱ። ማንም ሰው ጠርቷል። ማንም ሰው።
ኧረ እኔ ቤቴ ነኝ። ይኸውልሽ ልጄን እየጠበቅኩኝ ነው። Church ራሱ ቀርቻለሁ።
አይ እሺ ይሁን። ግን ለማንኛውም የትም ከአካሉ መውጣት ይቻላል። ግን ማለት ነው ከቤተ ክርስቲያን አካል መውጣት ይቻላል።
አካሉ ማን ነው?
ክርስቶስ ነው። ግን ከዛ
ታዲያ ዋናው ክርስቶስ ላይ ነው እንጂ።
እያወራህ ከሆነ mute አድርጌሃለሁ። Sorry ጫጫታ ስላለ ነው። Mute ን አንሳ። ብፁዕ አምላክ።
አንቺ ቤቲ።
አቤት።
እየጠራሁሽ እኮ ነው።
አረ ብፁዕ ቢያንስ እኛ እያወራን አይደል እንዴ? አረ በህግ።
ቆይ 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 ቆይ፣ ማን ፈቅዶላት ነው ቤተ መቅደስ የገባች?
ዘማርያም ፈቅዶላት ይሆናል።
ዘማርያም ፈቅዶላት።
እንዴ መድኃኒዓለምን የግል አዳኜ ነህ ብላው እንዴት ነው መድኃኒዓለም ቤተክርስቲያን የገባች?
ተው ብሩ፣ ኧረ ተው ብፁዕ፣ ኧረ ተው። እኔ ግን የግል አዳኝ ከሚለው ጋር ጸብ።
አይ የዓለም መድኃኒቱን የግሌ ነው ብላው እንዴት የገባች? ማን ፈቀደላት?
ተው ግን አንተ በዚህ ጉዳይ ኧረ ስንቴ እንወያይ። ተው ግን ብፁዬ ተው።
ለነገሩ አይደለም እሷ ቢዮንሴም ገብታለች አይደል?
ተው።
አንላቀቅ እንደሆነ እንዲህ በዋሳ።
ድካ አንተ የዓለም አዳኙ የምትቀበለው በዓለም አዳኝነቱ በግል ነው እንጂ ዓለም አዳኝ የሆነውን በግል ትቀበላለህ እንጂ። ቆይ።
አይደለም።
ለምን ሃይማኖተኛ ትሆናለህ አንተ?
አይደለም። እኔ በፈለግከው አሲስ በፈለገውን መወራረድ እንችላለን። በግሌ ተቀበል የሚል ጽንሰ ሀሳብ የለም።
አይደለም፣ ጽንሰ ሀሳቡ እኮ እንደዛ ሳይሆን ይኸውልህ አንተ ያልተረዳው ነገር እንዴት መሰለ፣ እኔ አሁን ለምሳሌ እኮ ምሳሌ አመጣሁልህ፣ ማርያም አምላኬና መድኃኒቴ ስትል መድኃኒቴ ማለት የራሷን አደረገች ማለት ነው አይደለ እንዴ?
ምንም ምሳሌ አያስፈልገውም። ምሳሌ የሚያስፈልጋቸው
ስለዚህ የራሷ
የግሉ አይደለም፣ የግሉ አይደለም
እኮ የዓለሙን መድኃኒት ለግሏ ተጠቀመችው ነው። ለሁላችንም እንድንጠቀም ተፈቅዶልናል እኮ፣ አለቀ።
አረ ተጠቀምኩት አላለችም ማርያም። ለግሌ ተጠቀምኩት አላለችም፣ እሷም አላለችም፣ እኛም አንልም።
እንዴ ነፍሴ አምላኬና መድኃኒቴን ታከብረዋለች ማለት ምን ማለት ነው?
እኔ ነፍሴን አምላኬና መድኃኒቴን አከብረዋለሁ።
ታዲያ በግል ነው እንጂ በ group አይደለም የምታመልከው እኮ።
አሁን ይኸውልህ group ይኸውልህ እኔ እናንተ እኮ ስንተዋወቅ አሁን አንተን አከብርሃለሁ። አንተ በጣም ነው የምወድህ ታውቃለህ አይደል?
ኧረ እኔ ራሱ በጣም ነው የምወድህ ግን
በቃ አማራጭ የለህም እኔን ከመውደድ ውጭ። እኔ የደህንነት ኮርሱ የሚያጠነጥነው በተለይ ይሄ የደህንነት ኮርስ አዲስ አማኝ ሆኖ አንድ ሰው ሲመጣ የደህንነት ኮርሱ የሚያጠነጥነው ሰዎችን በአንድ ቀለበት ውስጥ circle ውስጥ መክተት ነው። Target ኡ ከኦርቶዶክሲያን አስተምሮ ጋር ማላተም ነው። ሌላ ዓላማ የለውም። ለምን ካልከኝ እኔም ማወራህ ጌታን በግልህ መቀበል የሚል መጽሐፍ ቅዱሳዊ ዘይቤ የለም ስልህ አንተ ወደ ጋራ ትሄዳለህ። ለምሳሌ መዳን በማን ነው ስልህ አለመዳን በማን እንደሆነ ትነግረኛለህ። እኔ ጠየቅኩ መዳን በማን ነው ነው። ኮርሱ የሚጠይቀው መዳን በማን ነው ብሎ ጠይቆ አለመዳን በማን እንደሆነ ይነግርሃል። እንደዚህ አይነት የመዳን እውቀት የለም። ስለዚህ እኔ አሁን በግል የግል አዳኝ የሚባል የለም ስልህ የጋራ እንድትለኝ አይደለም፣ አለመዳን በማን እንደሆነ እንድትነግረኝ አይደለም። የመጽሐፍ ቅዱስ ዓላማው ራሱ።
እሺ የምን አዳኝ ነው ብፁዬ ያለው? እሺ ንገረኝ አንተ።
ምኑ?
ኢየሱስ ክርስቶስ የዓለም አዳኝ ነው ለሁላችንም። አንተ ስትቀበለው ግን የምን ይባላል? የአንተ አዳኝ አይባልም?
እንደሱ አዎ፣ የኔ አዳኝ ይባላል።
ታዲያ
ይኸውልህ ቆየኝ፣ አዳምጠኝ። ይኸውልህ ዓለም ሁሉ ማለት እኮ አንዱ አንተ ነህ።
የግል የሚለው ጥላቻ ከሆነ የግል ከሚለው ጥላቻ ካለብህ የኔ አዳኝ ብዬ ይዘዋለሁ። ችግር የለውም። አማርኛ ያጣላል።
No, ችግር አማርኛ አይደለም አቤኑ፣ አይ አማርኛ አይደለም። አማርኛ ቢሆንማ አማርኛ ነው edit አድርገው ተብሎ ይታለፋል። ይሄ ግን የአማርኛ ጨዋታ አይደለም። ለምን ካልከኝ እሱ የዓለም መድኃኒት የሆነው ኢየሱስ ክርስቶስ የዓለም መድኃኒት ነው ስትል በዓለም ውስጥ አንዱ አንተ ነህ፣ ሌላ ማንም አይደለም። አንዱ እኔ ነኝ። ሁሉን አዳነ ሲባል ከሁሉ ውስጥ አንዱ እኔ ነኝ፣ አንዱ አንተ ነህ። ስለዚህ ሁሉን ያዳነው መድኃኔዓለም ትቀበለዋለህ። ምን ብለህ? እርሱ መድኃኔዓለም ነው፣ እሱ የዓለም መድኃኒት ነው፣ አድኖናል፣ አድኖኛል ብለህ ትቀበለዋለህ። የግል
ስትቀበለው ምን ይባላል?
አዳኜ ይባላል።
የማን አዳኝ?
አዳኜ ይባላል። የሁላችን።
የማን አዳኝ እንዴ? አንተ ስትቀበለው እኮ ነው ያልኩ።
የአንተም የዓለም እኮ አልኩ እኮ እየነገርኩ ነው። የምትቀበለው መድኃኔዓለም መሆኑን ነው የምትቀበለው አልኩ። የዓለም መድኃኒት መሆኑን ነው የምትቀበለው።
እኮ ገባኝ። አንተ ስትቀበለው ግን ምን ይባላል?
የዓለም መድኃኒት መሆኑን ነው የምትቀበለው። አዳነ ይባላል።
ማንን ነው የሚያድነው?
አንተን አዳነህ ይባላል።
እኮ እኔን ሲያድነኝ እኔን አዳነኝ ነው በቃ አይደል አማርኛው።
በቃ አለቀ።
ስለዚህ አያጣላም።
የግል አዳኝ ግን አይባልም። አይ የግል አይባልም።
እንዴ እኔ እኮ እሺ ብዙዬ በቃ በዚህ ጉዳይ ችግር የለም።
የግል ሲሆን ይኸውልህ አሁን እኔ ወደ ሚኪ ጋር እየሄድኩ ነው። እኔ ወደ ሚኪ ጋር እየሄድኩ ነው። ወደ አንድ ገዳም እየሄድኩ ከአንድ ጓደኛዬ ጋር አሁን መኪና ውስጥ ገብቻለሁ። ይሄ መኪና የእሱ የግሉ ነው። የግል ነው አይደል? በቃ አለቀ። የግሉ ነው። ስለዚህ የሆነ ነገር payment ከፍዬ ወይ እንደ ራይድም ወይ እንደ ታክሲም የሆነ ቦታ ያደርሰኛል። አለቀ። የእሱ የግሉ ነው፣ የኔ ሊሆን አይችልም። የግሌ ማለት የኔ ብቻ ማለት ነው። አይ የኔ ብቻ ማለት አይደለም ከተባለ እዚህ ላይ መማማር ነው። ይሄ የቃላት ጨዋታ አይደለም፣ የህልውና ጉዳይ ነው። ህልውና ሲሆን ደግሞ አንተ ኢየሱስን የግሌ ማለት አትችልም። የግሌ አዳኝ ማለት አትችልም። እሱ ግን አንተ ግን ለእሱ ግን የግሉ ነህ። ለምን ካልከኝ በደም ዋጋ ገዝቶሃል። ሁላችንም የግሉ ነን። ለምን? በደም ዋጋ ገዝቶናል። አንተ ግን በየትኛው የደም ዋጋ ገዝተህ ነው የግሌ የምትለው? በማመን ብቻ እንዴት የግሌ ትለዋለህ ነው?
እሱ ስለገዛኝ ነው እንጂ የግሌን የምለው ብዙ በቃ ብዙ አያከራክረንም።
አዎ የግሉ ነኝ በል፣
አብሽር፣ ችግር የለም። ተመሳሳይ ነው ሀሳባችን።
የግሉ ነኝ በል፣ የግሉ ነኝ በል። እስቲ አንዴ በል፣ እስቲ አንዴ በል፣
አይ የኔ ነው የግሌ
አንዴ በል እስቲ የግሉ ነኝ በል።
የሚል መዝሙር አለው ሁላ የሚገርም የግሌ የሚል።
እሱ እኮ ነው የሚያበሽቀው። አሁን እሱ መዝሙር ነው ብለን አናምንም።
ልበል የግሌ የሚል መዝሙር አለ።
ይኸውልህ ስማ ብፁዕ
አዎ፣ እሱ ግን እኛ መዝሙር ነው ብለን አናምንም።
እሺ ብፁዬ።
ችግሩ እኮ ስለ እኛ የምናወራው ስለ አዳኙ፣ እነሱ የሚያወሩ ስለ ራሳቸው ነው።
ኧረ አይደለም ኤፊ እንደዚህ አትበይ።
አዳኙ የግል ይባላል ወይስ አይባልም ነው።
ያ ነው ይሄ ነው
አዳኙማ የዓለም አዳኝ ነው። አንቺ ስትቀበይ
ይኸውልህ
በቃ ስለዚህ ስለ አዳኙ ነው።
እኮ ነው አዳኙ።
በቃ ስለ አዳኙ ነው እያወራን ያለን።
ይኸውልሽ፣ ቆይ ቆይ አንዴ አዳምጡኝ፣ እኔ ሀሳቤን አንዴ አዳምጡኝና
አቤኑዬ አቤኑዬ ሌላ ነገር እሺ ስሚ፣ ኧረ ስሚ ቤትዬ ስሚ።
ይኸውልህ የዓለም አዳኝ ነው። ያን አዳኝ ግን አንተ ስትቀበለው ልክ ማርያም አሁን አምላኬና መድኃኒቴ ልቤ ታከብረዋለች እንዳለ ያንን አምላክና መድኃኒት እኔ ስቀበለው የግሌ ይሆናል ማለት ነው። ገብቶሃል? እኔ ስለተቀበልኩት።
አሁን እሱ አንተ አልክ፣ እሱን አንተ ነው ያልከው። ይኸውልህ አለች፣ እሷም እኮ የግል ያለች እያልክ ነው። እሱን አንተ እያልክ ነው። እሷ አላለችም። መጽሐፍ ቅዱስ ዘይቤው ራሱ ስለ ግለኝነት አያወራም። ግለኝነት ማለት ራስ ወዳድነት ማለት ነው። መጽሐፍ ቅዱስ ደግሞ በጣም ራስ ወዳድነትን ይጸየፋል። ስለዚህ የግሌ የሚለው ይሄ የራስ ወዳድነት ስሜቱ መውጣት አለበት። ይኸውልህ ማመን በግሌ፣ መዳን በግሌ፣ ምናምን በግሌ፣ የምጠየቀው እንደዚህ አይነት ነገር ይሄ ግለኝነት የትም አያደርስም ነው። የግሌ የግሌ ብለህ እንዴት ጌታ ትሻማበታለህ? አንድ አዳራሽ ውስጥ ሆነህ
እኔ እኮ የግሌ ስለ የሌላ አይደለም ማለት አይደለም። አንተም ስትቀበለው የአንተም ይሆናል፣ እኔም ስቀበለው የእኔም ይሆናል፣ ሌላ ኤፊም ስትቀበለው የኤፊ ይሆናል።
ገላጭ ቃል አዎ ይኸውልህ ገላጭ መሆን አለበት።
ለተቀበሉት ስለሚል፣ አዎ ይኸውልህ፣ ለተቀበሉት ስለሚል ስቀበለው የኔ ነው፣ አንተም ስትቀበለው የአንተ ነው። ለዓለም ከተባለ መልሱ በቂ ነው ብዬ አስባለሁ።
አዎ አይ እንደ አይ አይ እንደሱ ልክ እንደው ልግረፍ አቤኑዬ ልቆጣ አይ ልቆጣ አንዳንድ ጊዜ Mother ና father ከግቢ ስትወጣ እንዴት አድርገው ተቆጥተው እንደሚመልሱ ታውቃለህ።
እሺ እሺ፣ ቆንጥጠኝ።
ኢየሱስን ማመን ማለት እኮ መጽሐፍ ቅዱስን ማመን ማለት ነው። ኢየሱስን ክርስቶስን መቀበል ማለት መጽሐፍ ቅዱስን መቀበል ማለት ነው። ሌላ ትርጉም አለ? መጽሐፍ ቅዱስ የግልህ ሊሆን ይችላል።
እንዴ አሁን እኔ የያዝኩት መጽሐፍ ቅዱስ ለእኔ ነው።
ኢየሱስ አዎ
ገብቷል።
ያንተ ነው ያንተ ነው
አንተም ጋር ራሱ መጽሐፍ ቅዱስ አለ። የእኔ ብቻ ነው ለአንተ አይሰራም ማለት አልችልም። ገባ? ግን እኔ ጋር ያለው
እኮ እያልኩ ነው። አየህ ብቻ ነው አልክ፣ ብቻን አፈረስከው። ደስ ሲል አሁን ገና ተገናኘን። አየህ አሁን
ማንም እኮ ብቻውን የእኔ ብቻ ነው የሚያለ የለም። ግን ስትቀበለው እንዴት ነው መሰለ፣
ኧረ አለ የግል ያለ የግል ያለ
አሁን ልክ ማርያም አምላኬና መድኃኒቴን ታመልከዋለች ታከብረዋለች ስትል ገብቷል፣ የራሷ እንዳደረገችው ነው የሚናገረው።
ጣቢ ነው። አልገባኝም እያልከኝ ነው የማወራው። በቃ እኮ መታረም ካለበት አይደለም አይደለም አይደለም።
No፣ ተመሳሳይ ሀሳብ ነው። አማርኛው ነው ልዩነቱ ነው።
መሰረተ እምነቱ ነው ልዩ አደጋው። አደገኛ መሰረተ እምነት ነው ያለው። እኔ እያወራሁ ያለሁት ገላጭ ቃል ነው። የሚያሻማ ቃል እንኳን አይደለም እየነገርኩ ያለው። በቃ የማይገባ ከሆነ አይገባም አባቴ። አይደለም አስተምሮ ይቅርና የአንተ ማንነት ካልተገባ የአንተ ማንነትም አይገባም ብለህ መወሰን አለብህ። በቃ ለምን የአንተ ማንነት ካልተገባ ለእግዚአብሔር አይገባም። ራስ ላይ መፍረድ አለብህ። ራስ ላይ መጨከን አለብህ። አይደለም አስተምሮ ላይ ብሎ ነገር የለም። በቃ በነገረ ድህነት ላይ ባለ አስተምሮ ላይ ድርድር የለም። ምንድን ነው ትዘምራለህ እኮ ማልደራደርበት ማልቀብረው እውነት እያልክ አልዘመርክም?
ቆይ አንዴ ብጹዬ ብጹዬ ይኸውልህ ቃሉ ምን ይላል መሰለህ?
ቆየ ቆየ፣ ይሄ መዝሙር ትወደዋለህ አይደል? ማልደራደርበት ቆይ ስማኛ፣ ማልደራደርበት ማልቀብረው እውነት አንገት የማያስደፋ የማላፍርበት ትላለህ አይደል?
አዎ አዎ።
በቃ ስለዚህ ልትደራደርበት አይገባም። በምኑ ይሄ ገብቶሃል። በቃ ይሄ ግለኝነቱ መጽሐፍ ቅዱሳዊ እንዳልሆነ ገብቶሃል።
No፣ ይኸውልህ ቆይ ተረዳኛ፣ አንተ አባባሉን ተረዳኝ። አሁን ለምሳሌ መጽሐፍ ቅዱስ ምን ይላል? ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል። ይሄ ለማን ነው የሚያወራው?
ለዓለም ሁሉ ነው የሚያወራው። የዓለም ሁሉ ይቀበለው ዘንድ እንዴ ለተቀበሉት እኮ ነው የሚለው።
እንዴ እኮ የሚቀበለው ማን ማን ነው?
ለተቀበልከው አይደለም የሚለው፣ ለተቀበሉት።
አሁን ለምሳሌ አንተ ስትቀበለው እኔ ስቀበለው
አይ ነፍሳትማ ነፍሳት እንዳመጣጣቸው ነው። አንድ ነፍስም ሊመጣ ይችላል፣ ሁለት ነፍስም አንድ ሊመጣ ይችላል።
በቃ እሺ ብጹዬ ይሄ ያው አንድ አይነት ሀሳብ ይዘን አማርኛው ስለሆነ ችግር የለውም።
አሁን point ኡ ቆይ
በቃ ይቀር፣
አቤንዬ አቤንዬ ተው፣ አሁንም ቢሆን point አይ እንዳትሸወድብኝ።
የምር ችግር የለም።
ይኸውልህ ለተቀበሉት በስሙ በጣም ጥሩ።
አልተሸወድኩኝም እኮ በቃ የአንተንም ሀሳብ ገብቶኛል እኮ የአንተ ሀሳብም ተቀብዬዋለሁ።
ምንቀበለው ምንድን ነው?
ግን አማርኛው ላይ ነው ልዩነቱ እያልኩ እኮ ነው።
እኔ ደግሞ አማርኛ አይደለም መሰረተ እምነት ነው
አንተ እኔ ገብቶኛል። ምናልባት አንተ ችግር የግል የሚሉት ሰዎች አሁን ለምሳሌ በግል የግልህን አዳኝ ተቀበል ሲባል ለአንተ ብቻ ነው ለሌላ እንደዛ አይነት sense ውስጥ አትግባ።
ሲባል አይደለም።
አንተም
አንድ ሰው ለማጥመቅ የሚገባ የቃል ኪዳን ሰነድ ነው። ጌታን የግል አዳኝ አድርጌ ተቀብያለሁ የሚለው ሰነድ ቃል አንድን ሰው ማነው ከውሃና ከመንፈስ ለማጥመቅ የሚገባ የቃል ኪዳን ሰነድ ነው። በዚህ የቃል ኪዳን ሰነድ ላይ የግለሰቦች ሀሳብ ነው ልልህ አልችልም። ማንም የግል አዳኙ አድርጎ ጌታን ያልተቀበለ እሱ የእግዚአብሔር መንግስት እንደማይወርስ ይመሰከራል እኮ አልኩህ።
አይ ምን መሰለህ ይሄ ለተቀበሉት ስለሚል እኮ ነው። ተቀበል ነው። አሁን ተቀበል ሲባል እኔ ነኝ የምቀበለው እኮ ገብቷል።
አለቀ። ቆየ
እኔ ስለምቀበል አዎ በግሌ እኔ ካልተቀበልኩኝ ሌላ ሰው ለእኔ ብሎ ሌላ ሰው የሚቀበል የለም።
አዎ አንተ ተቀበል፣ አንተ ተቀበል፣ አንተ ብቻ ተቀበል አልተባልክም። አንተ ብቻ ተቀበል፣
ገብቷል። እኔ ነኝ የምቀበለው። ከዛ አንጻር ነው።
አንተ ብቻ ተቀበል ተብለሃል።
ተቀበል ነው የተባልከው።
እኮ ተቀበል ነው። ይሄን ቃል ተቀበል ነው።
ብቻ የምትል በቃ
ሌላም ጋር ስትሄድ እኮ አንተንም ተቀበል ነው ልል የምችለው። ሌላም ሰው ጋር ሲሄድ ተቀበል ነው ልለው የምችለው።
በጣም ጥሩ አዎ እሺ፣ በግል ተቀበል ተብሏል።
አንተ በአንተነት ካልተቀበልክ ገብቶሃል። ይኸውልህ በአንተ አንተ ስትቀበል ታዲያ በሌላ በቤተሰብ እኮ አትቀበልም።
በግል ተቀበል ተብሏል። በግል የሚለው ቃል ለምን አስፈለገ?
አንተ ራስህ አይደለ እንዴ የምትቀበለው?
ለምን ይኸውልህ፣ ቅድም ምን አልኩ? መዳን በማን ነው ስል አለመዳን በማን እንደሆነ አትንገረኝ ብያለሁ። አሁን አንተ ተቀበል ተብለሃል። ተቀበል ስትባል አሜን ነው የሚባለው ወይስ በግሌ ምናምን ነው የሚባለው? በግል ተቀበል የሚል መጽሐፍ ቅዱሳዊ ዘይቤ የለም። አቤኑ ተቀበል። ምንድን ነው የምትቀበለው? ቃለ እግዚአብሔርን ነው። ቃለ እግዚአብሔር የእግዚአብሔር ቃል ነው ብለህ ተቀበል ነው። ለምን ኢየሱስ
ስትቀበልሽ እሺ፣ ስትቀበልስ ብጹዬ፣ እሺ ስትቀበልስ አንተ አሁን ስትቀበል እኮ ገባኝ።
እንደ ኢትዮጵያ ጃንደረባ እንደ ኢትዮጵያ ጃንደረባ ትሆናለህ።
አንተ ስትቀበል ምንድን ነው የሚባለው?
በቃ የኢትዮጵያ ጃንደረባ ታሪክ ደግመየው በቃ ምን አለ?
አይደለም አሁን በግል ምናምን ስለሚለው አይደለ?
በፍጹም ይኸውልህ፣ ቆይ አይደለም፣ ይኸውልህ ኢትዮጵያዊ ጃንደረባ ኢትዮጵያዊ ጃንደረባ ምን አለው
አሁን ተቀበል ነው የሚባለው አልከኝ። አንተ ተቀበል ነው የሚባለው አልከኝ። እሺ ብጹዬ ቆያ፣ አንተ ስትቀበል ምንድን ነው የሚባለው? አማርኛው?
እኮ ልነግርህ ነው። ይኸውልህ ኢትዮጵያዊ ጃንደረባ ምን አለው? በፍጹም ልብ ብትቀበል ትድናለህ አለው። ተፈቅዶልሃል። ልክ የእግዚአብሔር ልጅነት በፍጹም ልብ ብትቀበል ተፈቅዶልሃል አለው። በግል ብትቀበል የሚል ቃል አይደለም የተጠቀመለት ለሱ። በፍጹም ልብ ብትቀበል፣ በፍጹም ልብ ብታምን ከውሃና ከመንፈስ መጠመቁ ተፈቅዶልሃል አለው። ስለዚህ አንተ የምትቀበለው የምታምነው በፍጹም ልብ ነው እንጂ በግሌ ብለህ አይደለም። ግለኝነትን አይደለም በውስጥ የምታነበው። በግለኝነት ከሆነ በፍጹም ልብ አልተቀበልክም አላመንክም ማለት ይሆናል ነው።
እሺ ብጹዬ፣ እሺ እሺ፣ አዎ፣ ይኸው ሀሳባችን እኮ አንድ ነው የምልህ ለዛ ነው።
ገብቷል? ገብቷል።
እሺ ችግር የለም።
እኔም ገብቶኛል። እኔም ገብቶኛል።
እኔ የአንተ ሀሳብ ገብቶኛል። በነገራችን ላይ ግን አሁን እኔ ምንድን ነው
ብፁዬ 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 ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን ብፁዕ አምላክ ብያለሁ። ገብቷል።
ትመቸኛለህ። ለማንኛውም ኤፌሶን ሄድሽ እንዴ አለሽ ቤቲ?
ይኸውልህ ቤቲ ስጠፋ ትጀምራለህ።
እዛ የቃ ስራ ውስጥ ገብታ ነው የሚሆነው። አይ አካሉ ምናምን።
እኔ ጥያቄ ልጠይቅህ።
አንድ ደቂቃ እንኳን አትጠብቁም።
እኔ ጥያቄ ልጠይቅህ።
እሺ ተመለሽ። ቆይ አንዴ ከእሷ ጋር የሆነ ርዕስ ዝም ብለን ጀምረን ነበረ።
እኔ በጣም ጨርሱሽ።
ቤቲ ወደ አካሉ ምናምን ስላልሽው ጉዳይ እናውራ እስቲ። አካሉ ማን ነው?
እኔ አሁን አይመቸኝም፣
አ አይመችሽም ለማለት
ተረጋጉት። ስራ ላይ ነኝ፣ ግን አዳምጣችኋለሁ።
በቃ ችግር የለም። እሺ ብዙዬ ወይ እሺ ቀጥል።
አካሉ የሚባል እኛ ሰፈር አንድ አለ። አካሉ ዘበርጋ የእኛ ሰፈር ልጅ ነው።
እኔ እኮ አዲስ አበባ አትመስለኝም ነበር እስከ ቅርብ ጊዜ በነገራችን ላይ።
ታስታውቀዋለህ? የገጠር ልጅ ነው መስለው አይደል?
አረ ውጪ ትመስለኝ ነበር። የሆነ ጊዜ እያወራን train አመለጠኝ ምናምን ስትለኝ ውጪ መስለኝ ነበር።
አዎ አዎ፣ ለበዓል ነው የመጣሁት።
Okay
እኔ ልጠይቅህ፣ አሁን የምጠይቅህን ጥያቄ በትክክል ነው የምትመልሰው።
ይቻላል። እሺ
ጥያቄውን ካዞርከው አሽሙረኛ ነው ምልክ። ማስጠንቀቂያ።
አረ ምንም እኔ በግልጽ ነው የማወራው፣ ችግር የለብኝም።
በጣም ጥሩ። በኢየሱስ ስም ማለት ምን ማለት ነው?
በኢየሱስ ስም ማለት በኢየሱስ ስም ነው። ሌላ ምን አለ?
አይ አንተ ደግሞ በኢየሱስ ስም።
አይ
እሺ፣ አማኑኤል ማለት ምን ማለት ነው?
የዓለም አዳኝ
አማኑኤል ማለት
አይደለ?
እግዚአብሔር ከኛ ጋር ነው ማለት ነው።
እሺ እግዚአብሔር ከኛ ጋር ነው። እሺ
ስሙንም አማኑኤል ትይዋለሽ፣ ትርጉሙም እግዚአብሔር ከኛ ጋር ማለት ነው ብሎ አይደል ያላት?
አ
በጣም ጥሩ። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ኢየሱስ ማለት ምን ማለት ነው?
ኢየሱስ
ምን ማለት ነው?
እኔ እንጃ እንደዚህ አይነት ትርጓሜ ውስጥ እኔ በነገራችን ላይ እኮ like እንዲህ መጽሐፍን በማንበብ ደረጃ ነው እንጂ
አትጨነቅ። በቃ እኔ መልሰዋለሁ። ስመልሰው ትወደዋለህ። ምንም ችግር የለም።
አይ እቀበለዋለሁ።
ኢየሱስ ማለት መድኃኒት ማለት ነው።
ትክክል ከሆነ በጣም ጥሩ።
ኢየሱስ ማለት መድኃኒት ማለት ነው።
አ
በኢየሱስ ስም ማለት ምን ማለት ነው?
በኢየሱስ ስም ማለት ያው አሁን አጋንንትን ስናስወጣ ምናምን ነው የምንጠቀመው። ያው ስሙ ስልጣን አለው ስለሚል ማለት ነው
በምን እንጠቀማለን አይደለም ጥያቄው። በኢየሱስ ስም ማለት ምን ማለት ነው?
እኮ ስልጣን ስላለው መሰለኝ። አሁን በኢየሱስ ስም ስንል የሆነ በኢየሱስ ስም የምትልበት አይ አ
ምን ምን አለው ምን የለውም አይደለም። ጥያቄን ስማ፣ ጥያቄን ስማ። በኢየሱስ ስም ስልጣን አለው ለምን እንጠቀመዋለን አይደለም ያልኩ። በኢየሱስ ስም ማለት ምን ማለት ነው ነው ያልኩ።
ገባኝ እኮ ልመጣልህ እኮ ነው። አሁን ስልጣን የተሰጠው ስም አሃ
አትምጣልኝ። አሁን ለምን ተሰጠው አይደለም ጥያቄው።
እኮ የሚባልበትን ምክንያት እኮ ነው።
እኔ okay ነው የሚባል ለምን ይባላል አይደለም ጥያቄው።
አሁን በኢየሱስ ስም ስል እኮ የሆነ ነገር አሁን በኢየሱስ ስም የምትለው ወይ ስትደነግጥ ነው ወይ አጋንንት ስታስወጣ ነው።
ለምን ትላለህ አላልኩም። ለምን ትላለህም አይደለም ጥያቄው።
ይሄ ካልገባ ደግሞ መልሱን አታገኘውማ።
አረ ሞልቷል፣ ቁጭ ነው ያለው።
እሺ ንገረኝ።
እኔ ቁጭ አደርግልሃለሁ። አይ አሁን አልነግርህም፣ አሁን አልነግርህም።
ቀጥል።
በኢየሱስ ስም ማለት ምን ማለት ነው? እንዴ ሳናውቀው ነው እንዴ የምንጠቀመው?
አንዴ ላስረዳ ስል እኮ አልሰማም አልከኝ።
አውቀነው ነው መጠቀም ያለብን።
ላስረዳ ስል አልሰማም አልከኝ።
አዎ እኮ ስታስረዳኝ መጀመሪያ መልሱ ነው የምነግረኝ። ምን ብለህ በኢየሱስ ስም ማለት እንዲህ ማለት ነው። አሁን ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። በኢየሱስ ስም ማለት ምን ማለት ነው? ስለ እንዲህ ማለት ነው ነው መልሱ። እሺ እንትን ልንገርህ፣ እንትን ልስጥህ፣ የሆነ ነጸብራቅ ልስጥህ።
አንተ ግዴታ አማርኛ ፍቺ ነው እንዴ?
እሺ እሺ፣ ነጸብራቅ ልስጥህ።
መጽሐፍ ቅዱስ እኔ እኮ ከመጽሐፍ ቅዱስ አንጻር ነው መልስልህ። አሁን መጽሐፍ ቅዱስ ላይ ምንድነው ስሞች የስልጣን የተሰጠው ስም የኢየሱስ ክርስቶስ ስም ነው አይደለ?
እኔ አሁን ስሙ ስልጣን ተሰጥቶታል አይደለም ጥያቄ።
So አሁን አንተ የሆነ ነገር ከአቅም በላይ ስለሆነ ይሄ ስም ስልጣን ስላለው በኢየሱስ ስም ትላለህ።
ይኸውልህ እሺ ይዘት ልቀይርልህ ለአንተ።
ገብቷል? በእኔ ስም አይደለም የምለው፣ በኢየሱስ ስም፣ ይሄ ስልጣን ባለው ስም ማለት ነው።
ቆይ አቤን፣ እኔ እናንተ እንግባባለን አይደል?
ይኸው እኮ እንድንግባባ ብዬ ነው።
አዎ ምን እንግባባ ከሆነ በግልጽ እየጠየቅኩ ያለሁት ይመልስልኝ። አሁን በኢየሱስ ስም ማለት ምን ማለት ነው? ስለ ቀለል ለማድረግ ያህል ከጸሎት አንጻር፣ እሺ ቀለል ላድርገው። ከጸሎት አንጻር ከምን አንጻር ከምን አንጻር ወደሚል ውሰድልህና ቀለል ላድርግልህና ድፍን አላድርግብህና ከጸሎት አንጻር በኢየሱስ ስም ማለት ምን ማለት ነው? በጠዋቱ ጉድ ፈላ ዛሬ።
ብዙ አይ ነገርኩህ እኮ በኢየሱስ ስም ስል ስልጣን ስላለው ከኔ አቅም በላይ ይሄ መንፈሳዊ spiritual ኦችን ከኔ አቅም በላይ የሆኑ ነገሮችን የምንመክትበት ነው። ይሄ ስም ስልጣን ስላለው ማለት ነው። ከዛ አንጻር ነው
እኔ እኮ አቀለልኩልህ እኮ ከጸሎት አንጻር አድርገውና ከጸሎት አንጻር አድርገው
እኮ እንደዛ የምንለው በዛ አንጻር ነገርኩህ እኮ ብፁዬ፣ ግልጽ አይደል መልሴ?
አዎ ከጸሎት አንጻር አድርገውና ቀለል እንዲልልህ ብያለሁ። ከጸሎት አንጻር አድርገውና በኢየሱስ ስም ማለት ምን ማለት ነው?
እኮ ግልጽ አደረኩልህ እኮ በቃ ይሄ ስም ከሁሉም ስልጣን ስላለው በዚህኛው ስም ይደረግ፣ በዚህኛው ስም ይፍረስ፣ በዚህኛው ስም እንደዚህ ይሁን ማለት ነው በሚለው ቃል ለዚህኛው ስም ስልጣን እየሰጠ ነው። ገብቷል? በሱ ይሁን በሱ ይሁን እንደማለት ነው። ገብቷል? ይሄ ግልጽ መልስ ነው፣ ብዙ የሚከብድ አይደለም።
አይ አልመለስከውም። አሁንም
ሆን ብለህ አከራካሪ የሆነ issue አታምጣ።
አረ በፍጹም እንዳይመስልህ፣ እውነቴን ነው የምልህ። በኢየሱስ ስም ማለት ምን ማለት ነው የሚለው ላይ ጥያቄ
ቆይ እሺ፣ ኢየሱስ የሚባለው ስም
እሱ መድኃኒት ማለት ነው ብለናል።
መድኃኒት ነው አልክ።
አዎ፣ ስለዚህ በኢየሱስ ስም ማለት ምን ማለት ነው አልኩህ።
ታዲያ በመድኃኒቴ ስም ማለት ነው። በቃ
ይችላል። Okay፣ ሙሉ ዝግ ነው እንዴ?
እኔ እንጃ አልገባኝም። በጣም እኮ የሚገርም ይሄ አካባቢ።
አቤኒ ያለህ
ብዙ
በጣም ጥሩ። አሁንም ይኸውልህ ስሙ ስልጣን አለው ወይ? ምንም እኮ ስሙ እኮ ለእኛ እኮ ህልውናችን ነው፣ ህልውናችን ነው። ይሄ ምንም ጥያቄ ውስጥ የሚገባ ነገር አይደለም። አሁን ስሙ ህልውናችን ከሆነ አንድ እውቀት ጋለን በኢየሱስ ስም እንብለን እንጠቀማለን፣ እንባርካለን፣ እንረግማለን፣ እንመርቃለን፣ እንጸልያለን፣ ምን እንላለን፣ ብዙ ነገር እናደርጋለን። ስለዚህ ከጸሎት አንጻር አድርገውና ቀለል እንዲልልህ ብያለሁ። ከጸሎት አንጻር አድርገውና በኢየሱስ ስም ማለት ምን ማለት ነው ተብለህ ስትጠየቅ መልስ ስጥ።
ብዙ በቃ ከዚህ በላይ ልመልስልህ አልችልም። ግልጽ ካልሆነልህ እኔ እንጃ።
ኤፌሶን አለሽ ቤትዬ? ቤት ያለሽ? ይህን ጥያቄ ግን አልመልስልህም። የሚገርም ነገር አቤ
አረ መልሼልሃለሁ። እናንተ ጋር የሚጠቀሙታል እኮ ዝም ብለህ አንተ እንትን ትላለህ እንጂ የምር ይጠቀሙታል።
ገብቷቸው ነው ስለገባቸው እኮ ነው።
አረ ተው ተው ግን ተው ግን አንተ እኔ እኮ ብዙ ጊዜ በነገራችን ላይ ብዙ አንተ አሁን ብዙ ጊዜ ስታወራ ነው የምረዳው ማለት ነው በአማርኛ ችግር ነው እንጂ ሀሳብ ላይ አይደለም።
ምን ማለት እንደሆነ ስለገባቸው።
የሆነች አማርኛ እውነቴን ነው።
ወይኔ ኧረ ተው አቤ፣ ተው አቤኑ፣ ተው ተው።
አሁን እኮ ተመሳሳይ ወሬ ነው እያወራን ያለ ነው።
አይደለም። አሁንም ይሄም የመሰረተ እምነት ችግር ነው አይደለም። በነገራችን ላይ እኔ ቁጭ ብዬ ማለት ነው 3 ወር ከምናምን የደህንነት ኮርስ ነው ስጃታለሁ። ቁጭ ብዬ ማወቅ ስለምፈልግ ምን ድረስ ነው የሚለው መረዳት ስለምፈልግ ቁጭ ብዬ ኮርሷን ወስጃታለሁ። እኔ የሚገርም ነገር እኔ ምን አይነት ሰው መሰልኩ? የሰው ለምሳሌ የሰውን የሆነ ስህተቶችን ቁጭ ብዬ ማወቅ እፈልጋለሁ፣ ምን ድረስ መሆናቸው፣ እውነትንም ምን ድረስ ናት የሚለውን ቁጭ ብዬ ማወቅ እፈልጋለሁ። ዝም ብለህ ከመሬት ተነስተህ አትሟገትም። ገና ለገና ኦርቶዶክሳዊ ስለሆንኩ ብዬ አንተን ለምን እሟገትሃለሁ? በቃ
Okay እሺ፣ አስረዳኛ። እሺ አሁን የኔ መልስ አጥጋቢ ካልሆነ እስቲ ያንተን ንገረኝ፣ ችግር የለም።
ልኬቱን ማወቅ አለብን። ልኬቱን ማወቅ አለብን። እሺ ቀለል ላድርግልህ። ከጸሎት አንጻር በኢየሱስ ስም ማለት ወደ ኢየሱስ መጸለይ ማለት ነው።
አሁን አንተ ወደ ኢየሱስ መጸለይ ነው አልከኝ። ወደ ኢየሱስ መጸለይና በኢየሱስ ማለት ግን አንድ ነው?
እየነገርኩ ነው። ከጸሎት አንጻር በኢየሱስ ስም ማለት ወደ ኢየሱስ መጸለይ ማለት ነው። እኔ መገለጫ እሰጣለሁ ከመጽሐፍ ቅዱስ።
እሺ ዝም ብለህ ሀሳቡን ንገረኝ፣ ችግር የለም።
እሺ ዮሐንስ ወንጌል 14 14 አንብብ።
ምንድን ነው የሚለው?
አንብበው።
እሺ 14 14። 14 14 ምን ይላል መሰለ? ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል።
በጣም ጥሩ። ማናቸውንም ነገር በስሜ ለምኑ አለ።
አዎ።
ማናቸውንም ነገር በስሜ ለምኑ። ስለዚህ በኢየሱስ ስም ማለት ገብተዋል ማለት ነው። ማናቸውንም ነገር በስሙ መለመን ማለት ነው። እኔ አደርገዋለሁ ማለት ማናቸውንም ነገር እኔን ብትለምኑ እኔ አደርገዋለሁ ማለት ነው።
አዎ በስሙ ማለት ነው።
እኮ ማን በኢየሱስ ስም ማለት ወደ ኢየሱስ መለመን ነው ብያለሁ እኮ ሚኪዬ።
እኮ ታዲያ ይሄና በስሜ ብትለምኑ አይደል ያለው ብዙዬ?
አንተ መንገዱ ለካ ይዜ የተዘጋጋ ነው። ቆይ አንድ ጊዜ አቤኑዬ፣ የት
ሚኪ ቲክቶከሩ ነው እንዴ?
ምን ነው? እኔ እኮ የአንተን እንዳላበላሽ ብዬ እኮ አልሄድኩም። ልመለስ ዙሬ በቃ አባቴ ዙር ቦሌ መድኃኒዓለም ወይስ ትቻችልን?
ወዴት? አይ ችግር የለም ግን ሁለት እንትን trip ነው የሚሆነው።
መልካም ለአንተ ከቻልክ ነው።
ሁለት trip ይሆናል። ትስማማለህ?
ምንድን ነው ሁለት trip?
አዎ መነሻውን እንጨምራለን።
ገና እኮ እዚህም አልደረስንም፣ እዚህም አልደረስንም።
አዎ እኮ የተሽከረከርኩ እኮ ለእኔ አሁን በዚህ በአንድ ጥሪ አዋጣኝ ወደ ላይ እንደገና እዚህ ጋር ይሄንን ጀምር እንጨርሰውና እንጀምረው ወር ደግሞ መነሻውን add እናደርጋለን እዛ ስንደርስ።
ስንት ብር ነው የሚጨምርልህ?
100 ብር።
ኧረ ሂድ፣ ችግር የለውም። ወይ እሺ
ይኸውልህ አሁን እዚህ ጋር በኢየሱስ ስም ስትለምን አይደለም የሚሆነው?
እኮ በኢየሱስ ስም ምን ብለህ ነው?
ታዲያ አንድ አይነት ሀሳብ እኮ ነው።
ወደ ኢየሱስ ምን ብለህ ነው የምትለምነው?
ታዲያ እኔ ሰይጣኑን እኮ በኢየሱስ ስም ውጣ ስለው፣ ቆይ አንድ አዳምጥ።
አይ ቆይ፣ ወደ ኢየሱስ ምን ብለህ ነው የምትለምነው?
ሰይጣን አሁን
ቆይ፣ አይ እኔ ሰይጣን ስለ ሰይጣን አላወራሁም። ኢየሱስን ምን ብለህ ነው የምትለምነው?
በስሙ ለምናለሁኝ፣ በአባቱም ስም ለምኑ ይላል፣ በስሜም ለምኑ ይላል።
አይ ቆይ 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 አቤኔ፣ በኢየሱስ ስም ወደ ኢየሱስ በኢየሱስ ስም ነው የምንለምነው።
ወደ ኢየሱስ።
ዛሬ እድለኛ ነች። እቺን ቀን በማግኘት እውነት ውደዳት። እኔም ወድጃለሁ።
ኧረ ተው ዘይታ።
ወደ ኢየሱስ በኢየሱስ ስም ይለመናል። ወደ ኢየሱስ ክርስቶስ በኢየሱስ ስም ይለመናል።
ኧረ ቆይ ቆይ ቆይ፣ የራስህ አባባል አለች። በፍቅር እንደ ወንድማዊነት እንማማር ብዙ ተው ግድ የለም።
እንዴ አይ ከዚህ በላይ ፍቅር
እዛ ወንድሞቹ ቤት ስትወራ የሰማሁት ነው። ችግር የለም ቀጥልሽ።
ከዚህ በላይ ፍቅር ምን አለ? እሺ ወደ ኢየሱስ በኢየሱስ ስም ይለመናል።
እንዴ በስሜ ብትለምኑ አደርግላችኋለሁ፣ በስሜ ብትለምኑ አደርግላችኋለሁ ካለ ምን ማለት ነው?
ስለዚህ በኢየሱስ ስም ወደ ኢየሱስ በኢየሱስ ስም ለምኑ ማለት ነው።
Okay ወደ እሱ አይለመንም ልትለኝ ነው አሁን አንተ? ብፁዕ ተው ተው።
እንዲህ አረ የምጠይቅህን ተረዳ። ወደ ኢየሱስ በኢየሱስ ስም ይለመናል ወይ?
እንዴ ራስህ እንዴ ይኸው በስሜ ለምኑ ማለት ምን ማለት ነው ታዲያ?
በቃ እኔ ልመልስልህ አሁን። ፍጹም ሰማይና ምድር ወደ ብፁዕ አምላክ
እኮ እኔን ጠያቂው ያሬድ በጣም ይቅርታ ግን
No ቢኒ ችግር የለውም።
ወደ ብፁዕ አምላክ በብፁዕ አምላክ ስም አይለመንም።
ያልገባ እሺ፣ clear አድርግልኝ። አማኝ ብቻ ነው የሚነሳው?
እኔን አሁን ለምነኝ ብልህ እኔን
ይሄው
ቆይ ልነግርህ ነው። ይሄን ክፍል ነው አይደል እየፈታን ያለ ነው።
ለምነኝ ብልህ ብፁዕ አምላክ ሆይ ብለህ ነው እንጂ የምትለምነኝ በብፁዕ አምላክ ስም ብለህ እኔን አትለምነኝም።
አሁን ጀነራል የመጽሐፍ ቅዱሱን እንትን ውስጥ እኮ ገባን እኮ ለዛ ነው። እሱን
አዎ ምክንያቱም
ራሴን በራሴ ስም
ሌላ ማውጣት
እኔ
እለምናለሁ።
እንችላለን።
የማምነው
ግን
ወደ ኢየሱስ በኢየሱስ ስም ለምኑ የሚል መጽሐፍ ቅዱስ
ሙታን አንዴ እንደሚነሱ ነው የማምነው። ሙታን
ይሄን ክፍል እሺ ምን እናድርገው ያሬዳይ?
አልተጠየቅኩም። ምን ማለት ነው? ሀሳቡ ራሱ እኮ ገላጭ አይደለም።
እንደ እኔ አንተ እኮ ይኸውልህ አንተ ይሄን ንጥቀት ብለህ ስለምትረዳው እኮ ነው ወንድም ማለት እኔ
ይሁንልህ እንግዲህ አንድ አይነት አማርኛ
No no ቃል በቃል
ንጥቀት
የሆነ አይደለም የምትላት
ብዙዎቹ
የተቀመጠውን ክፍል እሺ
ነገር
ምን ይላሉ?
ፍታልኝ።
እሺ
ጌታ ራሱ ይላል
እየፈታሁልህ እኮ ነው እየፈታሁልህ
ብዙዎቹ ምን ይላሉ? በኢየሱስ ስም ወደ አብ ነው የምንጸልየው የሚሉ አሉ።
ጌታ ራሱ በመላእክትም አለቃ ድምፅ በእግዚአብሔርም
እሱ ተገቢ ነው
እንደዛ የሚለው
መለከት ከሰማይ ይወርዳልና
ተገቢ አይደለም? አዎ እሱ አየህ፣ ለምን ወደ ኢየሱስ
እውነት ነው።
በክርስቶስም የሞቱት አስቀድመው ይነሳሉ።
ስለማይለመን በኢየሱስ ስም የምንለምነው ወደ አብ ነው ይላሉ።
ይሄን ታምናለህ?
በክርስቶስ የሞቱት ብቻ አይደለም። ይኸውልህ ስማኝ፣ ጌታ የሞተው ሞቶ ሞትን የገደለው ለሁሉም ነው።
ተገቢ ነው ተገቢ ነው አይደለም፣ እሱን እናየዋለን። ለምን ዮሐንስ 14 14 አሳሪ ስለሆነ እኔን ለምኑ እኔ አደርግላችኋለሁ
እሱ አይደለም እኮ አሁን
በስብሶ መቅረት የለም።
ስላለ
በጌታ አመንክም
እኮ ታዲያ እኔ ታዲያ ምን እዚህ ጋር
አሁን አንተን ደግሞ
አላመንክም በስብሰህ አትቀርም።
የተሳሳተ ነገር ተናገርኩ?
ስጠይቅህ እኔ አንተን ስጠይቅህ በኢየሱስ ስም ወደ ኢየሱስ ይለመናል የሚለውን ነገር ከየት አመጣኸው ነው?
ትነሳለህ። ስትነሳ ግን ወይ ለዘላለም ሞት ትነሳለህ ወደ ገሃነም ለመግባት፣ ወይ ደግሞ ወደ ዘላለም ሕይወት ወደ መንግስተ ሰማያት ለመግባት ትነሳለህ።
ስሙ ከሆነ እኮ እኔ አደርግላችኋለሁ ካለ መለመን ነው በቃ እንዲያደርግልን ስሙን
ሙታን ተነስተው
አዎ ስለዚህ እግዚኦ
እየጠራን።
በፍርድ ወንበር ይቆማሉ እንዴ?
መሐረነ ክርስቶስ ምን ብለህ ነው
By the way አሁን ትርጓሜውን ቀየርከው
እሺ በጣም ጥሩ። እሺ
እሺ ለምን
እንጂ
እሺ
ሌላ ጥያቄ
ኢየሱስም
ወደ ኢየሱስ ለምን
ከዚህ በኋላ ይላል
መድኃኒዓለምም ቆይ ኢየሱስም
ወደ ኢየሱስ ለምን
ከዚህም በኋላ ይላል አይደለ?
መድኃኒዓለምም ስሙ ነው አይደል? የወልድ ስም ነው።
እሺ።
ወደ እሱ ለምን እስኪ ስለምን እንስማ።
አዎ አንተ በጣም ብዙ ቦታ እየሄድክብኝ ስለሆነ ነው። በጣም ይቅርታ። ግን
ኧረ እኔ ጸለ
ለምን በኢየሱስ
ከዚህም በኋላ እኛ አሁን ነው የሚነሳው ብለኸኛል።
እናንተ የተጻፈ ጸሎት ነው።
እዚህ ጋር ቁጥር 16 ላይ
እኔ እንደፈለግኩ አድርጌ ጸልያለሁኝ ስሙን እየጠራሁ።
ችግር የለውም።
ከዚህም በኋላ እኛ ሕያዋን ሆነን
ተው አሽሙር ተው። አሁን
አሽሙር
የምንቀረው
ወደ ኢየሱስ
አልተናገርኩም እንዴ።
ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣
ወደ ኢየሱስ ስትጸልይ ስትለምን መስማት ነው።
ኧረ እኔ ስጸልይ ችግር የለውም።
እንዲሁም ሁልጊዜ ከጌታ ጋር እንሆናለን ይላል አይደለ?
Live ገብቼ እጸልያለሁ።
ወደ ኢየሱስ ጸልይ።
በጣም ጥሩ።
አይ ነው እንስማ።
እዚሁ ክፍል ላይ ቆመ አሁን እኛ በክርስቶስ ሲሆን
ተው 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 ተው። ከታች
ጸሎትን
እነዛ ተነስተዋል ያልካቸው ሰዎች የት ናቸው?
84 ሰዎች አሉ። የሳቅ emoji እንትን እንዲሉ ነው።
መልካም ላዝ እንግዲህ ላብራራለህ።
ችግር የለም።
እሱንም አሁንም እኛ ሕያዋን ሆነን የምንቀረው የጌታ ምጽአት
ኢየሱስ ምን አለ? ስትጸልዩ እንዲህ በሉ አለ። አባታችን
አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ።
ይሄ እኛ ሕያዋን ሆነን የምንቀረው ሲል አይደለ? እሱ ላይ ጥያቄ ቁጥር 17 ላይ
አባታችን ሆይ
ማንን ነው እንደሱ የምንለው?
ትክክል።
Okay የጌታ ምጽአት
አባታችን ሆይ
ኢየሱስን ነው አይደል?
እኛ የእኚህ ነው የምነግርህ። አንተ ንጥቀት ነው የምትለው፣ እኔ ደግሞ የፍርድ ቀን እስከሚደርስ ድረስ ሳይሞቱ
አብንም እንለዋለን። አባታችን ከተባለ አብ አይደለ?
አሁን ወደ ስልጣን አሁን አባታችን ሆይ ብለን መለመን ማለት የስልጣን ጥያቄ ነው።
የሚቀሩ አሉ። ምክንያቱም እንዳልኩ ነው። አሁን የጌታ የፍርድ ቀን ነገ ልትሆን ትችላለች። እኔ እናንተ እድሜ ሰጥቶን ነገ ደርሰን ሳንሞት ጌታ ሊመጣ ይችላል።
የስልጣን ጥያቄ ነው። ስልጣኑን ነው የምንለምነው። ስለዚህ በስልጣን አንድነት እናምናለን። አብም አለ ወልድም አለ እያልክ አታውራው።
Okay እንግዲህ በዛ ጊዜ ነገን የሚደርሰው ያመነውም ያላመነውም ይደርሳል።
አሁን ወደ ኢየሱስ የምንለምነው ልመና አባታችን ሆይ በሰማያት የምትኖር በሰማይ ነው ያለው አይደል?
ምክንያቱም አንተ ብቻ ያመንከው አድርጎ እግዚአብሔር ሌላውን ገሎ አንተን አያደርስም።
ይሄ አምላክህ አዳኝህ። ስለዚህ አባታችን ሆይ በሰማያት የምትኖር ስምህ
ሁሉንም ነው አልክ አላልኩም።
ግን እኔ አሁን ብዙ
ይቀደስ ትላለህ።
እግዚአብሔር ለሁሉም ሩሩ አባት
ይቅርታ አድርግልኝና
በኢየሱስ ስም ወደ ኢየሱስ መለመን ማለት ነው ወይ ነው ጥያቄው።
ስለሆነ ሁሉ ወደ ንስሐ እንዲመጣ እድሜ ይሰጣል፣ ላመኑትም ላላመኑትም።
አይ አባታችን ሆይ ካለንማ ወደ አብ ጋር ነው።
ስለዚህ ሁላችንም ለምሳሌ ነገ ቢሆን ያመነውም ያላመነውም
ያው እሱም ሲያስተምር እኮ አብን አይደል confirm እያደረገ ያለው?
ዮሐንስ 14 14 ምን አለ?
ሳይሞት ነገ ይደርሳል ማለት ነው አይደለ? እግዚአብሔር ባወቀ ቀኑ።
ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ።
ስለዚህ ሕያዋን ሆነን የምንቀር አለን።
በአባቴም ስም ብትለምኑ አደርጋለሁም ብሏል።
ሳንሞት የጌታን ዳግም ምጽአት የሚደርሱ ሰዎች ይኖራሉ
አዎ እኮ ይኸውልህ ማድረግ ስልጣን ነው ብያለሁ። አሁን ይኸውልህ አባታችን ሆይ ብለህ ስትጸልይ የስልጣን ጥያቄ ነው።
አይደለ? ትክክል ነኝ።
ስለዚህ የአብ ማድረግ የወልድ ማድረግ የወልድ ማድረግ የመንፈስ ቅዱስ ማድረግ ይሄ መነጣጠል የለውም።
የመጨረሻዎቹ ማለት ነው ባጭሩ። Okay ከዛ በኋላ እነዚህ ደግሞ የሰው ዘሮች ሞተው
በተዋሕዶ
አይ the same ነው አሁን።
በመቃብር ውስጥ ለብዙ ዘመናት ስላልቆዩ እነዚህ ማለት ነው አይደለ?
አሁን አዎ አድራጊነት አብም ያደርጋል ወልድም ያደርጋል ሳይሆን የአብ ፈቃድ የወልድ ነው፣ የወልድ ፈቃድ የመንፈስ ቅዱስ ነው።
አልሞቱም አይደል? ሕያዋን ናቸው ብለናል።
አትነጣጥለው፣ እሱን ተወው።
ስለዚህ አካላቸው አልፈረሰም አይደለ?
እኔ በነገራችን ላይ ይሄ ብዙ ይሄ በቃ እኔ አሁን ብዙ ጊዜ እንዲህ detail ስትገባ ነገሮች ትንሽ እንትን ይላሉ፣ ውስብስብ ይላሉና መጥፎ
ወይም ወደ አፈርነት አፈር ነህና ወደ አፈር የሚለው ነገር እነሱ ጋር ገና ነው አይደል? Okay አካላቸው ግን ይለወጣል። እዛው ነግሮናል አይደል?
አይልም።
ናቸው። በቃ ስላሴ አማኝ ነኝ።
አዎ ይሄን ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ የኋለኛው መለከት ሲነፋ ይላል።
እግዚአብሔር አንድ እንደሆነ እናምናለን። አብ ወልድ መንፈስ ቅዱስ ቢሆንም ሁሉም አድራጊዎች እንደሆኑ ካመንን ለእኔ በቂ ነው። ብዙ ፍልስፍና ውስጥ መግባት
አሁን የኔን ነው የምነግርህ። አንተ ሌላ ሌላ ንጥቀት ብለህ
ከምን ወደ ስላሴ ሄድክ? ከምን ወደ ስላሴ
አይ አሁን ስለመጣልኝ ነው።
ስለምታስብ ነው የኔን መልስ የምሰጠው።
ይሄ ስልጣን ምናምን
ትክክል አይረዳህም።
አዎ እና ይኸውልህ
ስላልክ
ጥሩ
እኛ
አይ ልሄዳብህ አይደለም እኮ ከባድ ነው ነው
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ የኋለኛው መለከት ሲነፋ
ኢየሱስ እኔ እናንተ የምናወራው በኢየሱስ
ከባድ ነው።
ሁላችን
ስም ነው።
ግን አሁን እኔ አሁን የምፈልገው እዚህ ጋር እኮ ተስማምተን ብፁዬ ተስማምተናል።
በድንገት በቅጽበት ዓይን እንለወጣለን ይላል።
እዚህ ጋር
አየው፣ የኋለኛው መለከት ሲነፋ የመጀመሪያው መለከት አለ፣ ከዛ ሁለተኛው መለከት አለ።
Okay በኢየሱስ ስም ወደ ኢየሱስ በኢየሱስ ስም አይለመንም።
ይቅርታ፣
ሁለተኛው መለከት
በስሜ ምንም ነገር ብትለምኑ አደርጋለሁ እኮ አለ።
የመጀመሪያው መለከት ምንድን ነው ያሬድ?
አንደኛውና ሁለተኛ መለከቶች አሉ አይደለ?
ምን ማለት ነው? ይሄ እኔን ለምኑ ማለት ነው ትርጉሙ አይደል?
እነዚህ ለመጨረሻው
አዎ፣ ምንድን ናቸው?
ታዲያ ወደ እኔ ብትጸልዩ በስሜ
ምን አልከኝ?
ስለዚህ ወደ እኔ ለምኑ
ምንድን ናቸው?
ብትለምኑ ካለ
ማለት ወደ እኔ ለምኑ ማለት አቤቱ ጌታ ሆይ ብላችሁ ለምኑ ነው
የመጀመሪያው መለከት የኋለኛው ስላለ የፊተኛ አለ ማለት ነው።
ጥሩ ሰው የፊተኛውና የኋለኛውን እያነበብኩ አሳይሃለሁ፣ ችግር የለውም።
እንጂ ጌታ ሆይ በኢየሱስ ስም ብላችሁ ለምኑኝ አይደለም። ወደ ኢየሱስ በኢየሱስ ስም ለምኑ ሳይሆን ዓላማው
ልጨርሰው ሀሳቤን አንዴ። እሺ
እሺ፣
ወደ እኔ ወደ ጌታችሁ ወደ መድኃኒታችሁ ወደ እኔ ወደ ኢየሱስ ክርስቶስ ለምኑ።
Okay። ስለዚህ የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት እንለወጣለን አለ።
ምን ብላችሁ? እግዚኦ መሐረነ ክርስቶስ በሉ።
እነዚህ
ማረኝ ጌታ ሆይ ማረኝ ክርስቶስ ሆይ የዳዊት ልጅ ሆይ ማረኝ እንዳለው የዳዊት ልጅ ሆይ ማረኝ በሉ እኔም እምራችኋለሁ ነው ዓላማው።
በህይወት ሆነው ግን አፈርን ያልቀመሱ ወይም ወደ አፈርነት ያልሆኑ ሰውነታቸው በመቃብር ያልሆነ ግን ጌታ ሲመጣ የጌታ ፍርድ ቀን ሲመጣ በህይወት የነበሩ ናቸው ማለት ነው። ምክንያቱም ሰማያዊውን አካል መያዝ አለብን አይደለ?
ይኸውልህ እዚህ ጋር አሁን ከታች comment ላይ ምን ትላለች መሰለህ?
ይሄ አካል ለሰማይ የሚመጠን ስላልሆነ ማለት ነው።
መለኮት መለኮት አንድ አይደለም ትላለች።
ሁሉም ናቸው ግን የሚቀየሩት?
መለኮት አንድ አይደለም እንዴ?
እሱ ተዋት፣ ለእሷ ተውላት።
እሺ ልመልስልህ፣ እየመለስኩልህ እኮ ነው ቢኒ።
ካለች ታለች ነው እንግዲህ እሷ ትበል።
አይደለም።
አንድ ነው ያለው።
አይ አሁን ይቀየራሉ ስትል ሰማያዊ አካል የሚይዙት እነማን ናቸው?
በቃ እኛ አንድ አምላኪ ነን፣ አንድ አምላክ ነው ያለን። እንዳትሳሳቱ። አሁን ይሄ የስላሴ ትምህርት ብዙ ሰዎችን እያሳሳተ ነው።
መልካም እሺ፣ ይኸውልህ እንግዲህ
እኔ
አንድ አምላክ ነው ያለ ነው፣ ግን ስንገልጥ ወልድ መንፈስ ቅዱስ ብለን እንገልጻለን።
አሁንም ቅድም ነግሬሃለሁ። በክርስቶስ ሞት ፍጥረት ሁሉ
በቃ አለቅ። ብዙ ጊዜ አሁን እቺ ልጅ
አቤኑ አቤኑ
መበስበስን
ሙስሊም ቤቶች ብትሄድ ትወዛገባለች።
ላይ ሳወራ
እሺ
በሞቶ መቅረት መበስበስ የሚባለው ነገር ተገሎለታል።
የትም አትሂድ፣ የትም አትሂድ።
አይ ለእሷ መልስ እንዲሆንላት ብዬ ነው፣ እንዳትሳሳት
ሰው ሁሉ ይነሳል።
እኔ guest ላይ ሳወራ
ብዬ።
ይሄን ትስማማለህ ወይስ አትስማማም?
comment ላይ አልገባም።
ሰው ሁሉ አይነሳም?
Guest ላይ ሳወራ comment ላይ comment ካየው ሁለት ሀሳብ ሆናል።
ይነሳል። ግን እኔ duration ኑ ነው አሁን ማለት timing ኡ ነው እንጂ
እንዳትሳሳት ብዬ ነው። አይ እኔ እናንተማ በፍቅር በፍቅር ነው እኮ
ይነሳል።
የምን timing አልገባኝም።
እያወራን ያለ ነው። ግን አሁን እሱ አጋጣሚ እኔ ሁለታችን እሷም ስላሴ አማኝ ነች፣ አንተም ስላሴ አማኝ ነህ፣ እኛም ስላሴ አማኝ ነን።
ሰው አንተ ቆይ እኔ እኮ አሁን ቆይ clear ላድርግ። አንተ የምትለው መጀመሪያ ያመኑት ይነሱና ከሆነ ዘመን በኋላ ደግሞ ያላመኑት ይነሳሉ የምትለው?
አይደለም አይደለም፣ ስላሴ አማኝ አይደለም።
እሺ እሺ ይሁን በቃ እሺ በቃ አንተ አልክ እሺ ይሁን ይሁን።
አሃ ስለዚህ ሙታን በተለያየ ዘመን አለ።
አዎ ወደ እሱ እንዳትወስድ ወደዛ
አማኝ ስላሴ አማኝ ያልሆኑት ግን ስላሴ አማኝ ያልሆኑት ግን ጋር ብትሄድ ይሄ ሀሳቧ በጣም ይከፋፍሏል፣ ወደ ሶስት አምላክነት ይወስድባታል።
ግማሹ የመጀመሪያ ጊዜ ላይ ይነሳል ያመነው ያልከው specifically፣ ከዛ ደግሞ የሆነ ጊዜ ላይ ደግሞ አሁንም ደግሞ ሌላ ሙታን ሞት
ለዛ ነው
አሁን ከ point ኡ እያወጣ ነው።
ያላመኑ ደግሞ ይጠበቅና ደግሞ እነሱ ደግሞ ድጋሚ ይነሳሉ ነው የምትለው?
አሜን ሳንባባል እንፋታ።
ብፁዬ አይ
አሃ okay።
እኮ ደረቅ ነኝ እኮ ደረቅ ነኝ ደረቅ
አሁን እሱን ማስረጃ የሰጠኝ ትነግረኛለህ።
ለዛ ነው እሱማ የተቸገሩት።
ምክንያቱም እኔ ዮሐንስ ወንጌልን ሳነብ ያገኘሁት ምንድን ነው? የጌታን ድምፅ ይሰማሉ፣ ሁለቱም ይነሳሉ።
አይ ግን አንዳንዴ ለስለስ በል
ሁለቱም ይነሳና አንዱ ለክብር ይነሳል፣ የክብር ትንሣኤ፣ አንዱ ደግሞ የውርደት ወይም የሞትን ትንሣኤ ይነሳል ማለት ነው።
ለስለስ በል አንዳንዴ ሰማማ። በክርስቶስ ኢየሱስማ ልመና ተስማምተናል።
ወደ ዘላለም ሞት ይሄዳል፣ አንዱ ደግሞ ወደ ዘላለም ሕይወ እናንተ
ግን
ምን መሰለህ፣ እኔ አሁን እዛ ጋር ቅድም አባታችን ነው ምናምን የሚለው ጋር ያኛው
ይባላሉ፣ እናንተ ርጉማን የሚባሉ
በቃ እሱ የመጨረሻው ነው።
እየተጨመረበት አለ አይደለ? እሱ ለምን ተጨመረ?
Already ብሩካኑ ተነስተው ሂዱ ለምን ይባላሉ?
ማንም ፕሮቴስታንት የሆነ ሁሉ ወደ ኢየሱስ ለምኖ አያውቅም።
Already ከተነጥቀው ከተወሰዱ።
አብሮት አሉ እኮ። አሁን ሰይጣን ይኸውልህ ሊለቀቅ አሁን ለዚህ እኮ ነው ሺህ ዓመት መንግስቱ ምናምን ከገባ ሌላ ረጅም ትምህርት።
እሺ እሺ ነው የምለው። ሌላ ምን እላለሁ? አንተ ካልክ
ቢኒ ቆይ፣ እኔ በጣም እንትን እየሆነ መጣ፣ እየተመዘ እየተመዘ መጣ።
ሌላ
አሁን ያልገባኝ ነገር
የተጨመረው ጸሎት ለምንድን ነው?
አሁን ንጥቀቱ ጋር እንቁም፣ ግድ የለህም ንጥቀቱ ጋር እንቁምና
አባታችን ነው ተብሎ እዛ
ቆይ ቆይ ቆይ
ያንን ሌላ ጊዜ
ማቴዎስ ላይ ነው ቦታው ጠፋብኝ።
No ማቴዎስ ወንጌል ምዕራፍ 24 ላይ
እየተጻፈበት አባታችን ነው በሰማይ የምትኖር የሚለው።
በጎችና ፍየሎችን ጠርቶ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚለው ጥያቄ እነዚህ በጎች እነማን ናቸው?
ማን የጨመረ? አንተ ጌታ ኢየሱስ ሆይ ምናምን ምናምን ንቀለው፣ ውጋው፣ ጨፍጭቀው ምናምን ስትል ማን ጨምራለ?
ንጥቀት የተነጠቁ ናቸው ወይስ
ይሄንን
እዚህ ላይ አይደለም።
ያልተነጠቁ?
ብሎ ነው የጨመርከው?
ይሄ የራሴ ጸሎት ነው። መጽሐፍ ቅዱስ ላይ የተጻፈውን ጸሎት ግን
በማቴዎስ ወንጌል ምዕራፍ 24 ላይ
ግላዊ አይደለንማ። እኛ ግላዊ አይደለንም። እኛ ግላዊ ሀሳቢ ውስጥ የለንበትም።
ክርስቶስ በፊቱ አሕዛብ ሁሉ ይሰበሰባሉ ወይም
No no
አንተ ግን አባታችን ሆይ የሚለውን ሳትጸልይ ውጋው፣ ጌታ ሆይ ውጋው፣ ጨፍልቀው
በግና ፍየሎች በጎቹና ፍየሎችን ጌታ ምን ይላቸዋል? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ተርቤ አላለበሳችሁኝም ይላቸዋል።
ተው እንትን አትበላ፣ decide አታድርግ።
አይ ገብቶሃል፣
ጻድቃን መልሰው እንዲህ ይሉታል ይላል፣ እናንተ አድጋችኋል፣ ስለዚህ ኑ ወደዛ ገጀላችሁ የዘላለም መንግስት ግቡ ይላቸዋል።
ገብቶኝ ቆይ አዳምጠኛ። አሁን እሺ እኛ ጋር እንደዚህ የሚደረግ ከሆነ እኔን አይደል መጠየቅ ያለብህ? አሁን አንተ ገና ከውጭ ያየኸውን ነገር አይተህ እንዲህ ነው ከምትል እኔን ብትጠይቀኝ እኮ ቀላል ነው።
እነዚህም ደግሞ እናንተ ርጉማን በጣም ጥሩ። እነዚህ ጻድቃን ወይም በጎች የተባሉት የተነጠቁት ናቸው
እሺ በጌታ በኢየሱስ ስም
አይደለም አይደለም?
ወይስ አይደሉም?
በጌታ በኢየሱስ ስም ይሄ ነገር ይወጋ።
ለአንተ
በጌታ በኢየሱስ ስም ይነቀል። በጌታ
እንግዲህ።